ሄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
በጣም ደስ ይላል። ግን እሱ ሳይሆን ተለያየ ብለህ የምትለውን በማስረጃ ታቀርብና ከዛ እዛ ላይ መልስ ይሰጣል ማለት ነው። ተረዳኝ።
እሺ፣ በጥያቄ መልክ አቅርብ።
No, ሳሚ።
ንግግር ይሆናል።
እንደዛ ማለት ነው። ቆይ ቆይ አዳምጠኝ። ምን አለ መሰለህ፣ ሁለት ነገር ብቻ ልናገር። አንደኛ እግዚአብሔር ይመስገን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተለያየ ትምህርት የለም። ሳሚ፣ በደንብ አድርገህ እሺ።
አይ አይ፣ እኔ እንደሱ እያልኩ አይደለም። ይቅርታ፣ maybe ንግግር
አይደለም ብለሃል እኮ አይደለም ሳሚ፣ እንድትረዳኝ ነው። ሀሳብ እንደ ሀሳብ በደንብ አድርገህ አዳምጠኝ። ቆይ ጣልቃ ሳትገባ የተለያየ ትምህርት የለም። ዳኛችን አንዲት ናት፣ ቤተክርስቲያን ናት።
እውነት ነው።
ሁሉ የሚያገለግል ሰው በአጠቃላይ ምንጩ ቤተክርስቲያን ስለሆነች እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ነው የሚናገሩት ማለት ነው። ድንገት ከወንድሞቹ ከነ ኤርሚ፣ ከነ ተሙ፣ ከነ ልደት፣ ከወንድሞቹ የተለየ ሀሳብ ፈለገ ቢያመጣ ፈለገ አትናቴዎስ ተሳስቷል ይባላል እንጂ ቤተክርስቲያን ሁለት የተለያየ ትምህርት አላት አይባልም። ሲቀጥል ይሄ ጥያቄ እንደ ጥያቄ መነሳት ያለበት ከኦርቶዶክስ ነው። ሳሚ፣ ለምን መሰለ? በመጀመሪያ በእኛና በአንተ መካከል በጣም ሰፊ የሆነ ትምህርት ልዩነት አለ። ስለዚህ እንትና እንዲህ ያለው፣ እንትና እንዲህ ያለው እርሳው፣ በቃ እሱን እርሳው እና ለአንተ ድል የምንሰጠው ምንድን ነው መሰለህ? አንድ ቁጥር ይጻፍክልን፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብዬ አምናለሁ ብለህናል። በጣም ጥሩ። ትምህርቱን ታነሳልንና ከመጽሐፍ ቅዱስ ውጭ እንደሆነ proof አድርገልን።
በሉ ዲያቆን ደህና ዋሉ። እኔ class ልግባ። Sorry ስላቋረጥኳት።
ችግር የለውም። እሺ፣ መልካም class።
መልካም ቀን።
እሺ፣ ቻው ኤርሚ።
ቻው ኤርሚ። ኧረ ሁላችሁንም ቻው።
ለምን ወንድማችን ሳሚ፣ በቻልከው መጠን የተረጋጋ ቦታ ለመሆን ሞክር። እሺ፣ በጣም ይረብሻል። ሁለተኛ ፈለገ ሲያወራ mute አድርግ። ድምፁ እየረበሸን ስለሆነ ያንተ ድምፅ የእሱን ድምፅ በደንብ ማዳመጥ አይችልም ከታች ያለ ሰው።
እሺ፣ መልካም። ስለዚህ ሳሚዬ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ? ትምህርቶቹን ንገረና በእነዛ ትምህርቶች ዙሪያ እንወያይ።
እሺ፣ አመሰግናለሁ። በድጋሚ ሁለት ሀሳቦችን ላንሳ። የመጀመሪያው ከዚህ በፊትም actually ያው ብዙ ጊዜ የሆነ ቪዲዮ ላይ ስትናገር ነበር። አንተም ብዙ ጊዜ ፕሮቴስታንቶች ስለ ምስላትና ስለ ታቦታት የሚያነሱት ክፍል አንድ ነው ብሏል። ዘጸአት ላይ I think ካልተሳሳትኩ አይደል? እና እዛ ላይ ሀሳብ ስታነሳ ምን አልክ መሰለ? ከሰማይ በታች ከእግዚአብሔር አምላክ በስተቀር ሌላ ምስልን አትስገድ፣ ለእነሱም አትስገድላቸው የሚል ሀሳብ አለና እዛ ላይ አንተ ደግሞ ስታነሳ ከሰማይ በታች ከሰማይ በላይ የሚለው ሀሳብ ሰው ቀና ብሎ ሳይ ሰማይን ሳይ ኮከብ ወይ ደግሞ ጨረቃ ነው ሊያይ የሚችለው እንጂ ከሰማይ በላይ ሌላ ነገር ሊያይ አይችልም የሚል ሀሳብ አንስተህ ነበር።
እሺ።
እና ከሰማይ በላይ ሲል I think ከመጽሐፍ ቅዱስ ምክንያቱም የሁላችንም ዳኛ maybe ትምህርታችን የሰፋ ልዩነት ቢኖረው ለሁለታችንም ለፕሮቴስታንቱም ለኦርቶዶክስ መዳኛ እንትን ዳኛ የሚሆነን መጽሐፍ ቅዱስ ነው ብዬ አምናለሁ።
አሁንም ስላቋረጥኩ ይቅርታ። ስለ ስዕላት ያለው ትምህርት ስህተት ነው ነው የምትለው ባጭሩ አይደለ? መነሻ የግድ እንደዛ ስለሆነ የምንወያየው መነሻችን ለምሳሌ ከስዕላት ጋር ተያይዞ ቤተክርስቲያን ያላት ትምህርት መጽሐፍ ቅዱስ አይደለም ብለን እንጀምር አይደለም?
አዎ።
እሺ okay። ስለዚህ አንተ ያ ትምህርታችን ከመጽሐፍ ቅዱስ ውጪ እንደሆነ proof አድርግልን። እኛ ስዕላት መጽሐፍ ቅዱሳዊ ናቸው ብለን እናምናለን እንዳልሆኑ። Okay፣ ስዕላት መጽሐፍ ቅዱሳዊ እንዳልሆኑ proof አድርግልን። ከዛ በኋላ እኛም ይኸው በቻልነው አቅም እናስረዳሃለን። ቀጥል ሳሚ።
ዘጸአት ላይ ያለው ሀሳብ አንደኛ ሀሳብ ይሁንልኝና ሁለተኛ ደግሞ maybe ማቴዎስ ላይ I think ካልተሳሳትኩኝ ኢየሱስን ዲያብሎስ ሊፈትነው በወሰደው በዚያን ጊዜ ላይ ለእኔ ቆመ ብትሰግድልኝ ምናምን ብሎ አልተነትነውም። ያው ሰዓት ስለማይበቃ እንደ ድል ነው የገባሁት እኔም እና ስገድልኝ ይህን ሁሉ በምድር ላይ ያለውን ሁሉ እሰጥሃለሁ ብሎ በጠየቀው ጊዜ ያን ላይ ኢየሱስ የመለሰለት መልስ ለጌታ ለአምላክ ብቻ ስገድ ተብሎ ተጽፏል ይላል እና በምን ምክንያቱም እኛም በመጽሐፍ ቅዱስ እናምናለን፣ እንደምናምን ታምናላችሁ። Maybe doctrine ኣችን ቢለያይ አይደል ፈለገ?
ምን አልከኝ? Doctrine ኣችን ምን አልከኝ?
Doctrine ኣችን የሰፋ ልዩነት ቢኖረውም በመጽሐፍ ቅዱስ ፕሮቴስታንቶች እንደምናምን በተወሰነም ታምናለህ ብዬ አስባለሁ።
ጌታ ብቻ ስገድ ግን አይልም ሳሚ።
አላምንም።
ለጌታ ብቻ ስገድ ግን አይልም። ምናልባት ገጸ ንባቡን ካላወቁ
ወደ ስግደት ገባ እንዴ?
እ እ?
Okay፣ አይ ወደ ስግደት የገባ አልመሰለኝም ነበረ። ቡራ ሲናገር ሰምቼው ነው። Okay እሺ።
እኮ እዛ ክፍል ላይ ለጌታ ለአምላክ ብቻ ስገድ ብሎ ተጽፏል ብሎ ለዲያብሎስ ይመልሳል።
አይልም።
አውጣና
እንደዛ አይልም። ለጌታ ለአምላክ ስገድ እርሱን ብቻ አምልክ ተብሎ ተጽፏል የሚለው፣ ብቻ የሚለው አምልክ ለሚለው ነው የገባው እና ለእርሱ ብቻ ስገድ የሚል ነገር የለውም።
እኮ ለጌታ ለአምላክ ስገድ ማለት ምን ማለት ነው?
አይ ለእርሱ ብቻ ስገድ አይልም ነው አባባል እንጂ እኔ አሁን ለእርሱ ስገድ የሚለው ቃል አልገባንም እያልኩ አይደለም።
Okay.
እሺ ቀጥል ሀሳብህን።
So እና እዛ ክፍል ላይ እንደዚህ ያለ እንደገና so በምን proof ነው ዳኛችን መጽሐፍ ቅዱስ ከሆነ ድረስ አሁን ስዕላትን ማስቀመጥ ወይ ደግሞ ለነሱ ምስል መስጠት ይህን ያክል I think የዛ ቪዲዮ ላይም አንተ ስትናገር ከሰማሁት እንዴት ነው ያላየነውን ነገር ሊስል እንትን ልንስል የምንችለው? Already ያየነውን ነው ስለሆነ መስገድ ለነሱ ምስል ማበጀት ትክክል ነው ብዬ አስባለሁ አልክ። እንደዛ ከተባለ ደግሞ አሁን ለምሳሌ የድንግል ማርያምን ምስል፣ የሌሎችንም የመላእክትን ብቻ የአባቶችን ስዕል ምናምን ነገር እነሱን ሰዎች በምን አውቀውት ነው? በምን አይተዋቸው ነው? በምን አግባብስ ነው ለእነሱ ምስል ማበጀት የሚችሉት? በምናባዊ ሕሊናቸው ካልሳላቸው በስተቀር መንፈስ ቅዱስ ገልጦላቸው ታስባለህ ከአንተ?
አዎ መጽሐፍ ቅዱሳዊ ነው ሳሚ። ነገሮችን ምናልባት በተወሰነ መልኩ ስላልተረዳሃቸው ነው እንጂ በመጽሐፍ ቅዱሴ ናቸው። በመጀመሪያ ከአንድ ሀሳብ እንነሳ። ኤርሚ የሚያነሳቸውን የመጽሐፍ ቅዱስ ክፍሎች፣ ኤርሚ የሆነ ሀሳብ ማንሳት ፈልገህ ነው ወይስ መጽሐፍ ቅዱስ ልታወጣለን ነው? እድል ልስጥህ በመጀመሪያ።
አይ ሀሳብ ላወራ አይደለም፣ ብቻ የሚለውን እንዳይቤቱ ጋር እንደሆነ አንተ ለማስረዳት እንዲመች ብዬ ነው።
እሺ፣ አይ ይኸው አሁን እናገራለሁ፣ ታወጣልኛለህ ኤርሚ የኔ አባት። አረ ክፈተው ካሜራ። እሺ፣ ከቅዱሳት ስዕላት ጋር ተያይዞ ወንድማችን ሳሚ የተወሰኑ ነጥቦችን መረዳት ይኖርብሃል። ስለ ስግደት ደግሞ ሌሎች ወንድሞች እድል ልስጥ። በመጀመሪያ ቅዱሳት ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም ስንል ናቸው፣ መጽሐፍ ቅዱሳዊ ናቸው። ለምሳሌ ወንድማችን ሳሚ መጽሐፍ ቅዱስ አይደሉም ያልከው አንተ የትኛውን የመጽሐፍ ቅዱስ ማስረጃ ተደግፈ ነው? የትኛውን የመጽሐፍ ቅዱስ ማስረጃ ይዘህ ነው መጽሐፍ ቅዱስ አይደሉም ያልከው?
የዘጸአት።
ዘጸአት፣ እሺ፣ ዘጸአት ምዕራፍ 20 ነው ካለ። እሺ፣ ዘጸአት ምዕራፍ 20 ከቁጥር 4 ላይ እንደዚህ ይላል። ይኸው በላይ በሰማይ ካለው በታችን በምድርም ካለው ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታመልካቸውም ይላል አምላካችን እግዚአብሔር። Okay ሳሚ፣ so ይሄ ክፍል ስለ ቅዱሳት ስዕላት ነው የሚናገረው ወይስ ስለ ጣዖታት ነው?
ከጌታ ከአምላክ በቀር ካለ ሁሉንም ነው የሚያጠቃልለው።
እኮ። ስለዚህ አታምልካቸው ካለ already ስለምን እያወራ ነው ማለት ነው? ስለ ጣዖት እያወራ እኮ ነው። ስለ ጣዖት አንድ
ሰው by the way ሰው የሰው የራሱ ጣዖት የተለያየ ነው። ምክንያቱም እኔ አሁን መላእክትን ፊት ለፊት አድርጌ ለእነሱ ስዕላት ምሰግድ እንትን መሆን ከሆነ already ጣዖት ሆኗል ለእኔ ማለት ነው። እኔ የምረዳው በዛ ነው።
ወንድማችን ሳሚዬ አሁን እያልኩ ያለው ተመሳሳይ ነገር ነው። ይኸውልህ በደንብ አድርገህ አንተም አዳምጠን እሺ። ይሄ ክፍል እየተናገረ ያለው ስለ ጣዖታት ነው። አንድ ሰው በማናቸው ምሳሌ በላይ በሰማይም ካለው በታች በምድርም ካለው ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ ቀርጾ የሚያመልክ ከሆነ ጣዖት እያመለከ ነው። በቃ ባጭሩ እግዚአብሔርን ክዶ ሌላን ነገር እያመለከ ነው ነው ባጭሩ። ካመለካቸው እያለ እኮ ነው እግዚአብሔር። እንዲያርገ ቀርጸ ለራስህ አድርገህ የምታመልካቸው የምትሰግድላቸው ከሆነ እያለ እያስጠነቀቀ ነው። ስለዚህ አንድ ሰው ከእግዚአብሔር ፈቀቅ ብሎ አንዳች ነገርን ቀርጾ የሚያመልክ ከሆነ ያ ጣዖት አምልኮ ይባላል። እሺ ሲቀጥል በላይ በሰማይ ሲል ለምሳሌ ቅዱሳን መላእክቶችን ያካትታል? ወንድማችን ሳሚ።
ሁሉንም አዎ ያካትታል።
ያካትታል። በጣም ጥሩ። መቼም አምላካችን እግዚአብሔር አትስረቅ ካለ በኋላ ስረቅ አይልም። አትዘሙት ካለ በኋላ ዘሙት አይልም። አታመንዝር ካለም በኋላ አመንዝር አይልም። በጣም ጥሩ። ይሄ ክፍል ቅዱሳን መላእክትን የሚያካትት ከሆነ የኔ መጽሐፍ ቅዱስ ክፍል ተከታተል። ዘጸአት ምዕራፍ 25 ከቁጥር 18 ላይ፣ ኦሪት ዘጸአት ምዕራፍ 25 ከቁጥር 18 ላይ ምን ይላል? መጽሐፍ ቅዱሳችንን ገልጠን እንመልከት። ኤርሚያ አንተ አንብብልን።
Alright፣ ይታያል አይደል? ሁለት ኪሩቤሎች ከተቀጠቀጠ ወርቅ ስራ።
መልካም።
በስርየት መክደኛውም ላይ፣ ይቅርታ፣ ቀጥል ቀጥል።
በቃ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ የሚለው የአምላካችን እግዚአብሔር በቀጥታ ያዘዘው ትእዛዝ ነው። ወንድማችን ሳሚ፣ ኪሩቤል ምንድን ነው?
መልአክ ነው።
መላእክት ነው። በላይ በሰማይ ሲል አሁን እነሱን ያካትታል?
እ እ
በላይ በሰማይ ብሎ ቅድም ዘጸአት ምዕራፍ ላይ የተጠቀሰው ላይ እነዚህን መላእክቶችን ያካትታል ወንድማችን ሳሚ?
አዎ፣ ያካትታል።
እዚህ ጋር እኮ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ እያለ እኮ ነው አምላካችን እግዚአብሔር ሳሚ።
Yeah, I think በብሉይ ኪዳን ስርዓት ውስጥ ያለን፣ አሁን እኛ ደግሞ አዲስ ኪዳን ነን። የአዲስ ኪዳን፣ በብሉይ ኪዳን ጊዜ የእግዚአብሔር ማደሪያ ቅዱስ ታቦት ነው አይደል?
በፊት ቆይ ቆይ ወንድማችን፣ በብሉይ ኪዳን ቅዱሳት ስዕላት መጽሐፍ ቅዱሴ ናቸው?
ይቅርታ።
በብሉይ ኪዳን ቅዱሳት ስዕላት መጽሐፍ ቅዱሴ ናቸው? አሁን ደግሞ ወደ ብሉይና ወደ አዲስ ስለገባ ማለት ነው። በብሉይ ኪዳን ቅዱሳት ስዕላት መጽሐፍ ቅዱሴ ናቸው? ጥያቄ።
በብሉይ ኪዳንማ የሆነ ለሆነ ነገር ምልክት ሙሴም እንኳን ትእዛዙን ሲቀበል በቀርጾ አይደለ ያመጣላቸው ለህዝቡ እንኳን እግዚአብሔር ያኔ።
ምንድነው መሰለህ፣ በብሉይ ኪዳን ያሉ በብሉይ ኪዳን ስዕላት መጽሐፍ ቅዱሴ ናቸው ወይስ አይደሉም? ጥያቄ እሱ ነው።
አይደሉም። Especially ለምን እንዳልኩ ታውቃለህ? አሁን ላይ
ካልሆኑ ሳሚዬ ይኸውልህ፣ በብሉይ ኪዳን ስዕላት መጽሐፍ ቅዱሴ ካልሆኑ በብሉይ ኪዳን በአዲስ ኪዳን አሁን ብለን መከፋፈል አንችልም። በቃ ልቀጥል። በላይ በሰማይ ሲል የቅድሙ ክፍል ላይ ቅዱሳን መላእክትን ያካትታል ብለህ
ይቅርታ
ካልን እዚህ ክፍል ላይ ደግሞ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ይላል ሳሚ።
እሺ፣ እንደዚህ ያልኩበት ምክንያት ወንድሜ፣ አሁን ለምሳሌ በብሉይ ኪዳን በአዲስ ኪዳን ብለን እንድከፋፍል ያደረገኝ አሁን ለምሳሌ በብሉይ ኪዳን የእግዚአብሔር ማደሪያ ቅዱስ ታቦት ነው።
ሳሚ ተው እርሱን። አይ ለምንድን ነው የከፋፈልከው የሚለውን ሀሳብ ተው፣ ወደ ዋናው ነጥብ እንግባ please።
እኮ አይ በብሉይ ኪዳን በአዲስ ኪዳን የሚባል ነገር የለም ስላልከኝ
ሳሚ እባክህ ብዬ ስጠይቅ ደግሞ አዳምጠኝ። ተወው አልኩህ። ለምንድን ነው የከፋፈልከው? እሱን እርሳው። አሁን እኔ አባባል ባጭሩ simple logic ልስጥህ please። ሰዎች ወደ ላይ ቀና ብለው ተመልክተው ሊያዩዋቸው ሊስሏቸው የሚችሉ ነገሮች ምንድን ናቸው? ሳሚ፣ እኔ እናንተ ወደ ላይ ቀና ብንል መላእክት ማየት እንችላለን? ሳሚ ቶሎ ቶሎ መልስልኝ።
አይ፣ በ normal በዚህ ስጋ አይናችን ልናይ አንችልም።
በቃ ስለዚህ በላይ ወደ ላይ ወደ ሰማይ ቀና ብለን መላእክት ልናያቸው አንችልም። ወደ ላይ ሰማይ ቀና ብለን ተመልክተን ግን ልንስላቸው የምንችላቸው ነገሮች አሉ የሉ ሳሚ?
አዎ፣ በመንፈስ ግን maybe ልትረዳ ልትስል ትችላለህ ብዬ አስባለሁ።
አሁን ባወራነው መንገድ ብቻ እናውራ አንድ ጊዜ። አሁን የጎንዮሽ ነገሮችን እንተዋቸው። እንትን ካልን ግን ምናምን እነሱን እናወራበታለን። ሳሚ እሺ፣
እሺ፣ አዎ፣ በእንደዚህ ከሆነ እኔ እናንተ አንችልም። አዎ ልክ ነው።
ወደ ላይ ወደ ሰማይ ቀና ብለን መላእክትን አይተን ልንስላቸው አንችልም። ወደ ላይ ወደ ሰማይ ቀና ብለን ግን አዕዋፍት፣ የሰማይ ሰራዊት የሚባሉትን ከዋክብት፣ ፀሐይ፣ ጨረቃ፣ ሜቴሮይቶች፣ አስትሮይዶች እነዚህን ሁሉ ነገሮች ሰዎች መመልከት ይችላሉ። ስለዚህ ከእነዚህ ውስጥ የማናቸውንም ነገር ቀርጾ አንድ ሰው ሊያመልካቸው አይገባም አለ እግዚአብሔር እንጂ ቅዱሳን መላእክትን አትሳሉ አላለም። ቅዱሳን መላእክትንማ ይኸው ራሱ በአንደበቱ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ይላል። ሌላ የመጽሐፍ ቅዱስ ጥቅስ ከማሳየቴ በፊት መጽሐፍ ቅዱስ ላይ 66ቱ መጽሐፍ ቅዱስ ላይ እንዲህ አይነት የመስቀል ስዕል አለ። ብዙ ፕሮቴስታንት እህቶች ወንድሞች የአዲሱ መደበኛ ትርጉም ላይ ደግሞ ሌላ አይነት የመስቀል ስዕል አለ። አጠገቤ ስለሌለ ነው አሳያለሁ። የአዲሱ መደበኛ ትርጉምንም ፕሮቴስታንት ወንድሞቻችን ስዕላት መጽሐፍ ቅዱስ አይደለም ይሉንና በመጽሐፍ ቅዱሳቸው ላይ ግን የመስቀል ስዕል አለ። ያንን ስዕል ማን ነው ሳሉ ያላችሁ? ሳሚ ከየት አምጥታችሁ ነው የሳላችሁት?
የመጽሐፍ ቅዱስ ላይ ያለው መስቀል እኮ just መጽሐፍ ቅዱስ እንደሆነ ለማሳያ ነው።
እኮ ስዕሉን ማን ነው ሳሉ ያላችሁ? ጥያቄ ስዕሉን ማን ነው ሳሉ ያላችሁ? ከየት አምጥታችሁ ሳላችሁ?
ማንም አላለም።
ማንም አላዘዛችሁም። በጣም ጥሩ። ከየት አምጥታችሁ ሳላችሁት? እሺ ቅርጹ ዲዛይኑ ምናምን ከየት ላይ አይታችሁ ሳላችሁ?
የመስቀል ምልክት ስለሆነ ነው።
አዎ የመስቀል ምልክት እኮ አሁን መጽሐፍ ቅዱስ ላይ የተሳለው አይደለም። ባጭሩ ምንድነው መሰለኝ ላግዝ፣ ገላጭ ነው አይደለ? አንተ እንዳልከው ያ ስዕል የተሳለው እዛ ላይ ገላጭ ነው እንጂ ሳሚ እያመለከው አይደለም።
ሳሚ በቃ አምላኬ ነው ብሎ ያን ነገር ቀርጾ አስቀምጦትም አይደለም፣ ገላጭ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የቅዱሳት ስዕላት አገልግሎት ከዚያ ያለፈ አይደለም፣ ገላጮች ናቸው። የቤተክርስቲያናችን ለስብከት አገልግሎት ነው የምትጠቀምበት።
በሱ እኮ ነው የምስማማው፣ ግን ወደ ስግደቱ ስታመጣው የሆነ አይጋጭም ወይ ነው?
ስለ ስግደት እናወራለን። ይኸው አሉ ወንድሞች ያወሩዋል ስለ ስግደት። ስለ ስግደት ከማውራታችን በፊት ስዕላቱ መጽሐፍ ቅዱስ መሆናቸውን አለመሆናቸውን proof ማድረግ አለብን። የትኛውም ፕሮቴስታንት
አሁን ለምሳሌ እኮ አንተ አሁን profile ላይ አሁን የሆነ ወይ የቅዱስ ሚካኤልን ወይ የማርያምን profile አድርገህ እኔ መወዳት እናቴ ወይ ደግሞ ቅዱስ ሚካኤል ምናምን ብለህ መልአክ ነው ብለህ ማስቀመጥ መብት ነው፣ ትችላለህ። ግን የኔ point አሁን እሱን ስዕላት እናንተን ወደ መስገድ ከዛ ላ እሱ እንደዚህ ያደረገልኝ ምናምን ወደ ማለት point ሲመጣ ወደ አምልኮት በንግግር ባትለው ግን በድርጊት እያሳየው ነው ማለት ነው።
ስዕላት መጽሐፍ ቅዱስ እንደሆኑ ስለዚህ ተቀብለሃል።
Point እሱ
አሁን ቀጣዩ ጥያቄ ስለ ስግደት ነው ማለት ነው። እነዚህ ነገሮች ሊሰገድላቸው አይገባም። ስግደት ለማን ነው አንተ?
ቀጣዩ ጥያቄ ይሄ አይደለም። ቀጣዩ ጥያቄ ይሄ አይደለም።
እኔ እኮ ግራ ገባኝ እኮ። ስለ የትኛው ሀሳብ እንድናወራ ነው የፈለግከው ሳሚ? ምን አለ መሰለህ፣ ሁለት እግር አለን ተብሎ ወደ ዛፍ አይወጣም ማለት ስለ ስዕልም ስለ ስግደትም በተመሳሳይ ሰዓት እናውራ ማለት አንችልም።
አይ ነው። አዎ።
ስለ ስዕል በመጀመሪያ ያነሳው በምክንያት ነው። ምክንያቱም ስዕላት መጽሐፍ ቅዱስ እንደሆኑ ሳንተማመን okay ስግደት ይገባል ወይስ አይገባም ወደሚለው concept በየትኛውም አይነት ልናወራ ስለማንችል ስለዚህ
እኮ አይ፣ ወደ እሱ point አይደለም የገባሁት። አንድ point ላንሳ ብዬ ነው። ድንገትም አሁን ላይ just ድንገት ነው የገባሁት መንገድ ላይም ስለሆንኩኝ just እድሉን ካገኘሁ ደግሞ ማታ መግባት ልገባ እችላለሁ። ግን አንድ ጥያቄ ብቻ ጠይቄ ልውጣ።
እስኪ ወንድሞች እድል ልስጣችሁ፣ እስኪ አንዳችሁ እስኪ አውሩት። እኔ ትንሽ ምናልባት እኔ ወይ እየፈጠንኩ ሊሆን ይችላል። እስኪ አንዳችሁ።
Okay፣ ስለዚሁ ስለ ስዕሉ ላስጨርሰው ነው። ወንድማችን
ተመችቶኛል። ካንተም
ወንድማችን ሳሚ ይሰማል?
ይሰማኛል።
እንደው በመጀመሪያ ስትናገር መላእክትንም መሳል ቢሆን ምንድነው ብላል፣ ጣዖት አምልኮ ነው ብለህ ተናግራል። ለዚህም ጥቅስ እንስጥ ስንልህ
ኤርሚ፣ መሳሉ ሳይሆን ያልኩት እኔ ከሳልክ በኋላ ለነሱ ስግደት ማቅረብ ሌላ ነገሩ ማድረግ የኢየሱስ ሚና ለነሱ መስጠት ነው ትክክል ያለው ነው እንጂ መሳሉማ ሰው የሚሳል የለ እንዴ?
ጤና ይስጥልኝ። ስለዚህ መላእክትን መሳል እና ማስቀመጥ ነውር አይደለም ማለት ነው፣ ወይም ደግሞ መጽሐፍ ቅዱሳዊ ነው ማለት ነው።
መብት ነው እሱ።
ስለዚህ ኃጢአት አይደለም። መላእክትን መቅረጽ ማስቀመጥ፣ ቅዱሳንን መቅረጽ እንደውም የት አይተው ነው የጻፏቸው የሳላቸው ሁላ ስትል ነበረ
እኮ። አሁን ለምሳሌ
አንድ ጥያቄ ከዚህ ጋር ተያይዞ
እሺ።
እዚህ 18 ላይ ኪሩቤልን የት ነው ያየው አባታችን ሙሴ?
እ?
ኪሩቤልን አስቀምጦለት ነበር ቅረጽ ያለው?
አይ፣ specific ተደርጎ የተቀመጠ ነገር የለም። ስለዚህ የዛን ጊዜ ላይ maybe በህልሙ በራእይ አይቶት ሊሆን ይችላል።
በምን አወቅ? ሊሆን ይችላል።
አዎ፣ የተቀመጠ ነገር ከሌለ just እሱ አይቷል ማለት ነው። እንደዛ አድርጎ ከሳለ እሱ ካስቀመጠ ከቀረጸ አይ ሳይሆን ያልኩክ እንደዛ አድርጎ ካስቀመጠ ከቀረጸ ያየበት በራእይ ወይ በህልም ሊያይ ይችላል።
አይቷል የሚል አለ።
Specific የተቀመጠ ነገር የለም።
ስለዚህ ነው በምናመልክበት ቦታ ላይ የኪሩቤልን ምስል ለምሳሌ የመላእክትን ምስል ቀርጸን ብናስቀምጥ ችግር የለውም ማለት ነው። እሱ ትስማማለህ?
ቀርጸ በማስቀመጡ ሳይሆን በመስገዱ ነው ችግር ያለብኝ ብዬ ነው ማለት
የእኔ ጥያቄ መስገዱ ላይ አልመጣሁም። ቀርጸን ብናስቀምጥ ችግር የለውም ማለት ነው ወንድማችን።
እሱ መብት ነው።
በጣም ጥሩ። ወደዚህ ከመጣን ለምንድን ነው እነዚህ ኪሩቤሎች ቅረጽ የተባለው ሙሴ?
እ?
እነዚህን ኪሩቤሎች ቅረጽ የተባለው ለምንድን ነው? እንዲያመልካቸው ነው?
አይ አይደለም።
በፊታቸው ይሰግድ ነበር አይሰግድም ነበር ሙሴ?
እ?
ይሰግድ ነበር አይሰግድም ነበር?
የክፍሉን ሀሳብ እኔ በደንብ አላነበብኩትም። እሱ ለዛ ነው።
መጽሐፍ ቅዱስ አለማንበብ ነው ችግር እየፈጠረ ያለው እንጂ ሙሴ በታቦቱ ፊት ይሄ ማለት በስርየት መክደኛ። ቆይ አንዴ ወንድማችን ሳሚ።
እሺ ወንድሜ።
ለምንድን ነው ቅረጽ ያለው? አታውቅም። ቤተክርስቲያን የሰማይ ስርዓት የሚካሄድባት ነው። እግዚአብሔርን ስናገኝ እኛ ልክ ምድራዊ አይነት ሰዎች አይደለም። ምድራዊ ሰው ልናገኝ እንደምንሄድ አይደለም የምንሆነው።
ስለዚህ ምንድን ነው? እግዚአብሔርን ቀጥታ ልናገኘው ነው። ይህን ታቦትም ይህም ኪሩቤልም ቅረጽ የተባለበት ምክንያት ምንድን ነው? ሙሴ በታቦቱ ፊት ሲቀመጥ ልክ ሰማይ ያለውን ስርዓት ፊት ለፊቱ እንዲያይ ነው። ሰማይ ያለውን ስርዓት ፊት ለፊቱ እያየ በምዕናብ ሰማይ ሄዶ እንዲጸልይ ስለተፈለገ ነው እንጂ
በዚህ መንገድ ነው ወደ እግዚአብሔር መቅረብ የምችለው point ኡ።
ምን አልከኝ ወንድማችን?
አሁን ለምሳሌ ሙሴ ወደ እግዚአብሔር ፊት ስርዓቱን ለማየት ነው እነዛ ምስሎች ከቀረጸ ካልክ፣ አሁንም አንተ ቤተክርስቲያን ሄደህ በምስሉ ፊት ሲሆን ወደ እግዚአብሔር መቅረብ ትችላለህ ማለት ነው።
በምስሉ ፊት እግዚአብሔርን ታስባለህ። ለምሳሌ የተሰቀለ የጌታችንን ስዕል ስታይ ጌታ ኢየሱስ ክርስቶስ ለአንተ እንደተሰቀለ ታውቃለህ ማለት ነው። ወይም ደግሞ በምዕናብ ትስለዋለህ ማለት ነው። ያ ነገር ሌላ ነገር እንኳን እያሰብክ ልክ ምስሉን ስታይ የሚመጣልህ ነገር ምንድን ነው? ጌታ ኢየሱስ ክርስቶስ ለአንተ እንደተሰቀለ ነው። ገብቶሃል?
ስለዚህ በዛ መንገድ ነው አንተ
ማምለክ means ፈጠረኝ ካልክ ወንድሜ፣ specifically ማምለክ ማለት ይሄኛው ስዕሉ ፈጥሮኛል፣ እኔን create አድርጎኛል፣ ይሄ ስዕሉ ራሱ ነው እና ይሄኛው ስዕል እኔን ቀርጾኛል፣ ፈጥሮኛል፣ ወደ ምድር አምጥቶኛል ብለህ የምታደርገው ነገር ነው አምልኮ የሚባለው እንጂ ገብቶሃል?
መሰቀል ልታስብ የምትችለው። አምልኮ በሱ ብቻ አይደለም የሚገለጸው። አምልኮ በሌላ መንገድ በምን ይገለጻል መሰለክ? አሁን ለምሳሌ እግዚአብሔር ይሰራል፣ ኢየሱስ የሰራልህን ስራ credit ለሆነ ነገር ወይ በሆነ በተለያየ መንገድ አለ እንደ ሰው። አሁን ለምሳሌ የሆነ ነገር በ life ላይ happen ሲያደርግ ምናምን ነገር ቅዱስ ሚካኤል ወይ ቅዱስ ገብርኤል እንደዚህ ያደረገልኝ ከእንትን አዳነኝ ምናምን ብለህ ጣዖት አምላኪነት ነው።
ለምሳሌ አዳነኝ ማለት ቅዱስ ገብርኤል አዳነኝ ብል ጣዖት አምላኪነት ነው?
አዎ።
እርግጠኛ ነህ?
አዎ። ለምን እንደዚህ እንዳልኩ ልንገር። አሁን ለምሳሌ
እስኪ አንብብልኝ፣ ይነበባል።
ቁጥር ቁጥር
ምን ይላል? 7 ከላይ ያለውን አንብበው እስኪ።
የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራሉ ያድኗቸዋም።
ስለዚህ ይኸኛው ጣዖት እያመለከ ነው ማለት ነው። ወይም አንተ የምታምነው ፈጣሪ ጣዖት ያስመልካል ማለት ነው። ወይም ደግሞ መላእክትን ያስመልካል ማለት
ይህ ክፍል እኮ መላእክትን በዙሪያ ያሰፍንልሃል ነው እንጂ ዋናው እግዚአብሔር ሲጀመር መላእክት ከአንተ ድምፅ አይቀበሉም፣ ከእግዚአብሔር ብቻ ነው ድምፅ የሚቀበሉት የሚችሉት።
ቆይ ቆይ ቆይ፣ መላእክት ያድናሉ?
እ?
መላእክት ያድናሉ?
መላእክትማ ያድናሉ። ማዳን ስልህ አይደለም፣ ማዳን ስልክ አሁን ለምሳሌ መልአክ እግዚአብሔር ልኮልህ ከሆነ ነገር ከሆነ ችግር ሊያድን ይችላል። ግን ቅዱስ ገብርኤል አዳነኝ ብለህ credit ኡን ለቅዱስ ገብርኤል ስትሰጥ ይሄ ጣዖት አምላኪነት ነው።
መጽሐፉ ለማን እየሰጠ ነው ወንድማችን?
የኔ ሀሳብ ይሄ ነው። ማ?
መጽሐፉ እግዚአብሔር ለማን እየሰጠ ነው?
እንግዲህ መጽሐፉማ ለእግዚአብሔር ብቻ ነው credit የሚሰጠው፣ ለማንም ለመላእክት አይሰጥም።
ድጋሚ አንብበው።
የእግዚአብሔር መላእክት በሚፈሩት ሰዎች ዙሪያ ይሰፍራሉ ያድኗቸውማል። ታዲያ የ point ኡ ምንድን ነው?
ማን ያድናል እያለ ያለው?
መላእክት አያድኑም እኮ ሳይሆን ያልኩክ፣ አሁን ለምሳሌ እሺ በምን ልንገርሽ? አሁን ለምሳሌ አንተ የሆነ ችግር ውስጥ ነህ እንበል። ከዛ በኋላ ከአንተ በላይ የሆነ አካል ወይ
መዳናችንን አይራዱንም ነው የምትለን? ወይም በክርስቶስ የዳነው መዳን አይራዱንም ነው ሀሳብ?
አይደለም፣ እንደዛ ሳይሆን አድምጠኝ። እንደዛ ሳይሆን ያልኩክ አሁን ለምሳሌ አንተ የሆነ ችግር ውስጥ ገብተህ ያዛ ችግር ውስጥ ስትገባ ከአንተ በላይ አቅም ያለው ሰው የሆነ መልእክተኛ ልኮ ከዛ ችግር እንድትወጣ ሲያደርግ credit ኡን የምትሰጠው ለላከልህ ሰው እንጂ ለተላከለት ሰው አይደለም።
መጽሐፉ ለማን እየሰጠ ነው ወንድማችን?
መጽሐፉማ ለመላእክት እየሰጠ አይደለም። እኔ ያልኩ point እኮ
ለማን ማን ይላል እዚህ ጋር ያድኗቸዋል ከሚለው በላይ ማን ይሄ ማን ይላል? ይሄ እዚህ ጋር ያለው ጽሁፍ
እኮ መላእክት እኮ ነው የሚለው።
መላእክት ያድናል እያለ ነው አይደል መጽሐፍ ቅዱስ?
ያድናል ማለት እኮ ኤርሚዬ ተረዳኝ። Point ኡን እንዳውዱ እናውራ።
ወንድማችን መጽሐፍ ያድናል ይላል፣ አንተ ደግሞ አያድኑም ትላለህ። ይሄ ማለት እኮ ጌታን አለመቀበል ማለት ነው።
አይደለም ስማ፣ እኔ አያድኑም አይደለም ያልኩት መላእክቶች መጥተው ለአንተ ከእግዚአብሔር ዘንድ ተልከው ከዛ በኋላ የሆነ ነገር solve
ጸሎታችንን ሊያሳርጉ አይችሉም ነው ሀሳብ መሰለኝ።
አይደለም። አሁን ለምሳሌ አንተ ስትጸልይ መላእክትን ማመስገን ትክክል አይደለም ብዬ ነው የማምነው።
ሳሚ ሳሚ፣ መልአኩ አዳነኝ ማለት ወይ መልአክ ያድናል ማለት ጣዖት አምልኮ ነው ስትል እኮ ሰምተናል አይደል እንዴ? አረምቷል። ታዲያ እዚህ ጋር ደግሞ ያሳየህ ኤርሚ እንደዛ ይላል።
አይደል?
አንተ አሁን ስትጸልይ መልአኩ አዳነኝ ብለህ ለእሱ credit መስጠት መጽሐፍ ቅዱስ አይደለም ነው።
ስለዚህ አቋም ይኑርህ እንጂ።
መጽሐፉ የሰጠውን ወንድማችን
መጽሐፍ ቅዱሱ ሰጠ እኮ። ኤርሚ ያውጣው ደግሞ ወይኔን ከፍ አድርገኝ። ይኸው እዚህ ጋር ቅዱስ ያዕቆብ ራሱ ይናገራል። ከክፉ ነገር ሁሉ ያዳነኝ መልአክ ይላል ይላል አይልም? ከክፉ ነገር ሁሉ ያዳነኝ መልአክ ይላል አይልም?
ይላል እኮ። የኔ point credit ለእግዚአብሔር ብቻ ነው የሚሰጠው።
ስለዚህ ቆይ አንዴ ይህንን ቃል የሚናገረው ያዕቆብ ነው፣ ቅዱስ ያዕቆብ። ስለዚህ እሱ መልአኩ ነው ከክፉ ነገር ሁሉ ያዳነኝ እያለ ነው አይደለም?
ያዕቆብ እዚህ ጋር ማለት ነው ከስር ቀጥሎ አሁን እንደዚህ እናንተ እንዳላችሁት በዛ ወይ ቢሆን ኖሮ እንደዚህ ስላደረገኝ አመሰግነዋለሁ ብሎ መጥቀስ ነበረበት።
እንዴ አሁን ጥያቄው እሱ አይደለም። መልአኩ አዳነኝ ብሎ መናገር ጣዖት አምልኮ ነው አልክ። So እዚህ ጋር ደግሞ ከክፉ ነገር ሁሉ ያዳነኝ መልአክ እያለ ነው። So ከክፉ ነገር ያዳነው ማን ነው?
ያልኩትን ቃል በቃል
መልስልኝ ወንድሜ። ከክፉ ነገር አዳነኝ የሚለው ማንን ነው?
ያልኩት መልአክ ቃል በቃል አዳነኝ ማለት ሳይሆን አዳነኝ ብሎ credit ለመልአክ መስጠት ትክክል አይደለም ነው point ኤ።
ከክፉ ነገር አዳነኝ የሚለው ማንን ነው? ስለዚህ እዚህ ጋር ቅዱስ ያዕቆብ ተሳስቷል።
Credit ምን ማለት መስሎ ነው እንግሊዝኛ ወንድማችን ግን ክርስቶፈር ቆይ credit ማለት ምን ማለት ነው ወንድማችን?
Credit ማለት እውቅና፣ እውቅና ደግሞ ሲሆን እውቅና ሁለት
ምን እያደረገ ነው መጽሐፉ? እውቅና እየሰጠ ነው አይደለም?
እ?
እውቅና እየሰጠ ነው አይደለም መጽሐፉ?
መጽሐፉማ እውቅና ይሰጣል ያልኩ ኤርሚ።
ስለዚህ እኛ መስጠት የለብንም፣ መጽሐፉ ነው ብቻ መስጠት ያለበት።
እ?
መጽሐፉ ነው እኛ ነው መስጠት ያለብን። መጽሐፉ የሚለውን ነው የምናደርገው ወይስ አንድ ፓስተር ያለን ነው ማድረግ ያለብን እኛ?
ፓስተር ላይ የምናስገባ ስለ መጽሐፍ እያወራን አንድ
ታዲያ አሁን አንተ ይኸውልህ ወንድማችን ምን እያልክ ነው? አይ credit መስጠት አይገባንም እያልክ ነው። እግዚአብሔር credit መስጠት አለብን ብሎ credit ይሰጣል።
እሺ አንድ
ሳሚ ደግሞ አይ credit መስጠት የለብንም ይላል።
30 ሰከንድ ስማ። እኔ ያልኩት point ኤ አሁን ለምሳሌ አንተ አሁን በመሰዊያ ደጅ ጋር ሆነህ ስትጸልይ እግዚአብሔርን እያመሰገንክ ስላዳንከኝ ስለረዳኸኝ አመሰግናለሁ ብለህ ትጸልያለህ። At the same time በዛው ልክ ደግሞ ቅዱስ ገብርኤል ከዚህ ችግር ስላዳንከኝ ስለረዳኸኝ አመሰግናለሁ ብለህ መጸለይ ትክክል አይደለም። የኔ point ነው እንጂ መላእክት አያድኑም።
ለምን ትክክል ያልሆነው እንደዛ?
እ? በየትኛውም ወይ ሰዎችን በምንም ነው ወይ ኢየሱስ ብቻ ነው።
አዎ፣ ሰው ማመስገን አይቻልም።
ኤርሚዬ አሁን ኤርሚ እያሳየህ ያለው መዝሙረ ዳዊት ላይ ነው አይደለም?
ወይ?
ነው።
እሺ መዝሙረ ዳዊት ነው። መዝሙረ ዳዊት መዝሙር ነው አይደለም?
እ?
መዝሙር ነው አይደለም? መዝሙረ ዳዊት።
መዝሙረ ዳዊትማ የመዝሙር መጽሐፍ ነው።
የመዝሙር መጽሐፍ ነው፣ የምስጋና መጽሐፍ ነው አይደል?
አዎ።
ስለዚህ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ብሎ መልአኩን አመሰግነው አላመሰገነው?
ከዛ ቀጥሎ አሁን መልአኩ ምስጋና ቢሆን ኖሮ
ዘመረ አልዘመረም? አይ መልስ። ሳሚ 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 መልስ። ለመልአኩ ዘመረ አልዘመረም?
ለመልአክ አልዘመረም።
እንዴ የእግዚአብሔር መልአክ ብሎ የሚዘምረው ለመልአኩ አይደለም? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። ይሄ ለመልአክ ነው ለማን ነው?
አውዱ አሁን ለምሳሌ በቁጥር ከሆነ እኮ ብዙ የሚያጋጩ ሀሳቦች እርስ በርስ ራሱ የሚያጋጩን ሀሳቦች አሉ። እንደ አውዱ
ሌላ ጥያቄ ያለ ወንድማችን፣ ያው ሰዓት እየፈጀን ስለሆነ።
አዎ ሌላ ጥያቄ አለኝ። አንድ ጥያቄ።
ከምንድን ነው አያድኑም የምትለው? ወይ ደህንነታችንን አይራዱንም ለማለት ነው ወይ ደግሞ በሰማይ
እሺ ኤርሚ እንዳልክ ሌላ ጥያቄ ልጠይቅና ብዙ ሰዎችም ስላሉ ጊዜ አልሻማ።
በቃ ጥያቄ።
እሺ ሌላ ጊዜ እድል ካገኘ በዚህ እንትን አለ። እሺ አሁን ከዚህ በፊት የሁለት ቪዲዮዎችን አይቼ ነበር እንደ ትምህርት እና actually ብዙ ጊዜ ተጠይቆ ሊሆን ይችላል አላውቅም። ግን አሁን እናንተ maybe አንተ ትመልስልኛለህ ብዬ አልጠብቅም። Maybe ፈለገ ከመለሰልኝ
እኔ ከከበደኝ ፈለገ ይመልስልሃል።
እሺ። አዎ ስለ ድንግል ማርያም ከሞት መነሳት መጀመሪያ ታምናላችሁ አታምኑ? ከዛ በኋላ ጥያቄ እንቀጥላለን።
እናምናለን።
ታምናለህ?
አዎ እናምናለን። ከሞት መነሳት ወይ ማድረግ?
ማድረግ ከሞት መነሳቷን ማድረግ በሶስተኛው ቀን ከሞት ተነስታለች ከዛ አረገች ይላል።
በሶስተኛው ቀን
ተነስታለች ከዛ አረገች የሚል ትምህርት
ፈለገ ይመልስልህ ይሄንን ጥያቄ።
ፈለገ ነው እሱ።
እሺ thank you።
እሺ።
እሺ ወንድማችን ሳሚ ጥያቄ ምንድን ነበረ?
እናታችን ቅድስት ድንግል ማርያም በሶስተኛ ቀን ተነስታ አርጋለች የሚል ትምህርት ካልተሳሳትኩኝ ሰምቻለሁ እና እሱን ታምናላችሁ ወይ?
አዎ እናምናለን።
በየትኛው የመጽሐፍ ቅዱስ ማስረጃ proof? መጽሐፍ ቅዱስ ነው ዳኛችን ቅድም ስትል ነበርና መጽሐፍ ቅዱሳዊ ነው ወይ?
Okay፣ ይሄኛውን ሀሳብ አንተ በመጀመሪያ አታምንበትም?
አዎ፣ በጣም ስህተት የሆነ wrong የሆነ ትምህርት ነው።
እሺ፣ ምንድን ነው አንተ የምታምነው በዛ ዙሪያ?
እ እ?
ምንድን ነው የምታምነው አንተ በዛ ዙሪያ የምታምነው ምንድን ነው አንተ?
እናታችን እመቤታችን ቅድስት ድንግል ማርያም ከሴቶች ሁሉ የተለየች ሴት ብትሆንም already ሰው ናት። ሰው እስከሆነች ድረስ ደግሞ ሞታለች።
በጣም ጥሩ። እስኪ እንደሞተች የመጽሐፍ ቅዱስ ማስረጃ ስጥ።
እንዴ፣ እንደሞተች ማስረጃ ማንኛውም ሰው እኮ ይሞታል። ማስረጃ መጠበቅ አያስፈልግም።
ኤልያስ አልሞተም ለምሳሌ።
እኮ ኤልያስ፣ አዎ ጥሩ point አነሳልኝ። ኤልያስ ስላልሞተ ወደ ሰማይ ስለተነጠቀ ተነጠቀ ብሎ ተጽፎልናል። የእሷ ደግሞ
እኔ ደግሞ ጥያቄ ሁሉም ሰው ይሞታል የሚል ሀሳብ እንደ logic አትንገረኝ። በተመሳሳይ ድንግል ማርያምም ስለመሞቷ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። አውቄ ነው የጠየቅኩ። በነገራችን ላይ ለምን መሰለህ ያልጠየቅኩ? ሀሳብ የሰባ ሀሳብ አይደለም በመሰረቱ። ሲቀጥል ያነሳው ሀሳብ የሰባ ሀሳብ አይደለም። ሳሚ፣ እንዲህ አይነት ጥያቄ ጠየቅኩ አውቄ ነው። ለምን መሰለህ?
አይደለም። እኔ ከምን አንጻር ለጠየቁ ልጠይቅ።
ስናገር please እኩል አትናገር። ይኸውልህ ምን አለ መሰለህ፣ የጠየቀው ሀሳብ የሰባ ሀሳብ አይደለም ማለት እኔ እችላለሁ፣ ምንም ችግር የለውም። እኔ አንተ አሁን ሌላ ነገር ልትናገር ፈልገህ ነው ምናምን አላልኩም። የሰባ ሀሳብ ግን አይደለም ጥያቄው ራሱ፣ ችግር የለውም። ግን ከጠየቅክ አይቀር ልክ እንዳመጣጥ ደግሞ እኔ ማስተናገድ እችላለሁ። ለምሳሌ በመጽሐፍ ቅዱስ ላይ ድንግል ማርያም ሞታለች፣ እንደሞተች አምናለሁ አልኩኝ። እንደሞተች የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። እንዲያውም እንደውም እሷ ከፍጥረታት ሁሉ ትለያለች። ምክንያቱም አምላክን ለመውለድ የተገባች ስለሆነ ማንም ከእሷ ውጪ አምላክን ለመውለድ የተገባ የለም። ቅዱሳን ክብር አላቸው፣ አዎ አላቸው። የጸጋ ቅድስናን አግኝተዋል፣ አዎ አግኝተዋል። ነገር ግን እርሷ ክርስቶስን ለመውለድ የተመረጠች እናት ነች። እናም ክርስቶስ ከእሷ ተወልዶ እናቴ ብሎ ጠርቷታል። So ድንግል ማርያም በዚህ መልኩ ትለያለች ማለት ነው። እና እስኪ የመጽሐፍ ቅዱስ ክፍል ላይ እኔ አሁን አንድ simple verse ነው የምፈልገው፣ ድንግል ማርያም እንደ ሞተች የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ።
ልሰጥህም አልችልም። ለምን እንደማልችል ታውቃለህ? Already ሰው ናት። ሰው እስከሆነች ድረስ ትሞታለች። ኤልያስና ሄኖክ ያልሞቱት
በተመሳሳይ እኔም ለምሳሌ ባሉባልታ መልስልሃለሁ ማለት ነው። በመጽሐፍ ቅዱስ እንድናወራ ከፈለክ ግን የመጽሐፍ ቅዱስ ማስረጃ ብቻ ስጠኝ። በቃ ካላወቅ አላቅም በለን፣ መልስ ከሌለ የለንም በለን እንጂ አሉባልታ ታደርገው ነገር።
እሺ ለእሺ ይቅርታ፣ ለምን ጥያቄን ያነሳሁበትን ምክንያት ልንገርህ። እሱን ብቻ ስማ።
አይ ጥያቄ ያነሳበት ምክንያት ንገረኝ አላልኩም። ከቅድም ጀምሮ አላስፈላጊ ነገሮችን ስታብራራ ነው ሳሚዬ። በጣም
አላስፈላጊ ነገር ካብራራው በጣም ይቅርታ። ግን
ሳሚ፣ እኔ ጥያቄውን የጠየክበት ምክንያት ንገረኝ ብያለሁ። አሁን አላልኩም።
አይደለም። አሁን ለምሳሌ አሉባልታ ነው
ምክንያቱም ንገረኝ አላልኩም ሳሚ። ኧረ please እባክህን እሺ በለኝ።
እሺ አድምጠኝ።
ንገረኝ አላልኩም። እሺ ወንድማችን ሳሚ፣ እኔ መልስ
እስካሁን ስጠይቅ የነበረውን ጥያቄ በአግባቡ መልሰልኝ። ለምንድን ነው የኛውን አፋፊ የምትለኝ እንዴ? እንደማትመልስልኝ
በአግባቡ የመለስኩልህ መጽሐፍ ቅዱሳዊ በሆነ ማስረጃ ጠይቄ ነው። መጽሐፍ ቅዱሳዊ በሆነ ማስረጃ ጠይቄ okay፣ በመጀመሪያ አማራጭ እንደሌለ ካረጋገጥኩ በኋላ ነው የምመልስልህ። ከዛ ውጭ ግን አንተን መጽሐፍ ቅዱስ ማስረጃ ሳልጠይቅ፣ የመጽሐፍ ቅዱስ ማስረጃ ሳትሰጠን የትኛውንም ሀሳብ ብናገር በፍጹም ላትቀበል ትችላለህ። ስለዚህ በመጀመሪያ አፋፌን እያልከኝ ነው ብለኸኛል። ልበልህ፣ ችግር የለውም ሳሚዬ፣ አይከፋም፣ አይዞ ለእውቀት ስለሆነ እሺ፣ ስለዚህ ከመጽሐፍ ቅዱስ ላይ ድንግል ማርያም እንደሞተች የሚናገር የመጽሐፍ ቅዱስ ማስረጃ ትሰጠኛለህ።
አይከፋኝም።
እና ደግሞ ሲቀጥል የጠየኩበት ጥያቄ ምክንያቱም እንደሆነ ንገርህ መሰለህ ምናምን አትበለኝ ሳሚዬ። የምፈልገው አንድ ጥቅስ ነው። በቃ አንድ ጥቅስ ከዘፍጥረት እስከ ዮሐንስ ላይ አንድ ጥቅስ ነው የምፈልገው። እመቤታችን ቅድስት ድንግል ማርያም እንደሞተች የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ።
ልሰጥ አልችልም። ምክንያቱም already ሰው የሆነው ላይ ይሞታል።
እሱን ይዘህ ስትመጣ እናወራበታለን። ምንም እንዳታስብ። የመጽሐፍ ቅዱስ ማስረጃ ይዘህ ስትመጣ
ለምን ይሄን አልመለስክልኝም?
ሳሚ።
እሺ በአክብሮት ነው እያወራ ያለሁት። በጣም ካስቀየምኩ ካስደበርኩ በጣም ይቅርታ።
ኧረ በአክብሮት እያወራ ነው።
ግን
ትንሽ አንተ ላይ የሚታየው ችግር ያለማዳመጥ ነው። ችኩል ችኩል ትላለህ
እኮ ታዲያ ለምን አትመልስልኝም? ይሄንን
Even አሁን ራሱ ሳወራ ጣልቃ እየገባህብኝ ነው። ሳሚ፣ ሰዎች በቀደዱልን ቱቦ የምንፈስ ውሃዎች አይደለንም። እኛ ክርስቲያኖች ነን እና ከኛ ከኦርቶዶክሳን ጋር ስታወራ ሌላው ጊዜ ምን አለ መሰለህ፣ አንተ ያነሳኸውን ሀሳብ መጽሐፍ ቅዱሱ ሳይደግፍ ኦርቶዶክስ ቤተክርስቲያን በዚህ ዙሪያ የምታስተምረው ትምህርት ስህተት ነው ማለት አትችልም። አሁን ዛሬ የያዝነው ርዕስ ምንድን ነው መሰለህ? በደንብ አድርገህ አዳምጠኝ እሺ። በጣም በሳል የሆነ ነገር ነው ያመጣሁልህ ካዳመጥከኝ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላ የምታምን ከሆነ okay፣ ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ትለናለህ። አነሳው። ከዛ መጽሐፍ ቅዱሳዊ ደግሞ የሆነውን ሀሳብ ታነሳልናለህ። አንተ ራሱ
እኮ አሁን መጽሐፍ ቅዱሳዊ ሀሳብ
ኧረ በጌታ እባክህ ጣልቃ አትግባ። እንዴ!
አስወራኛ እንዲህ ምንም እያስወራኝ አይደለም።
እኔ
የእስካሁኖቹን ጥያቄዎች እንዳለ በጣም እድል እየሰጠኝ ነበር፣ ግን ይኸኛው ላይ አፋፊን እያልከኝ ነው። Point ይገባኛል።
እሺ ተወዳጆች ሁላችሁም አዳምጡለት። የመጀመሪያ ሰዓት ላይ የሰሙት ነበረ ሳሚ። አሁን ደግሞ ሲናገር አፋፉን እያልኩት ነው። እሺ ሀሳቤ ልጨርስ ትፈቅድልኛለህ ሳሚ?
እኔ ልጨርስና ከዛ በደንብ እሰማሃለሁ።
እሺ ቀጥል።
እኔ ይህን ጥያቄ ያነሳሁበት ምክንያት ልናገር። አንደኛ ጥያቄ ያነሳሁበት ምክንያት ከዚህ በፊትም አንድ የኦርቶዶክስ አስተማሪ እንዳረገች በሶስተኛም ቀን እንደተነሳች ቪዲዮ ሰርቶ አየሁ። At the same time okay እኛ እንደሞተችም አናምንም እንደንት እንዳለችም አናምንም የሚል point አነሳው። እርስ በርስ የሚጋጭብኝ ነገር ሲሆን መጽሐፍ ቅዱስም ላይ ደግሞ ፈለግኩኝ አጣሁ። ምክንያቱም አሁን ለምሳሌ ቅድም ኤልያስና ሙሴ ኤልያስ አረገ ስትል
አይልም። አሁን point ወደዛ
Okay ያለ ያልከው ማስረጃ አምጣ ሳሚ።
አይልም። አክሊል እንደዛ አይልም።
አላለም። እንደዛ ማስረጃ አምጣ ቶሎ በል።
ቪዲዮ ነው ማምጣት እችላለሁ። ማምጣት አሁን ማምጣት አልችልም፣ ግን ለአንዳንዶቹ share ማድረግ እችላለሁ።
ቆይ ሳሚ ሳሚ፣ አሁን share አድርግልኝ።
ሁሉም ሰው
እኔ በዚህ ስልክ ከፍተዋለሁ።
እልክላለሁ እልክላለሁ።
አሁን share
ስወጣ ስወጣ እልክላለሁ።
አይ ሳሚ
ሁለተኛ መጽሐፍ ቅዱስ ና ወንድሜ፣ ቆይ ሳትወጣ አንድ ጥያቄ።
እሺ ወደ መጽሐፍ ቅዱስ መጣሁ። እሺ አሁን ለምሳሌ
Wait፣ አንዴ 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 አስወራ ሰው አንዴ ሳሚ ተረጋጋ።
አንተ መመለስ ስለማችል አለ እሱ የሰጠኸው አንተ በቃ ስለዚህ አንተ
ቆይ ቆይ፣ አይ አንድ ጥያቄ ልጠይቅህ። መጽሐፍ ቅዱስ ላይ ሞተች የሚል ከሌለ ሁሉም ነገር መጽሐፍ ቅዱስ ላይ መጻፍ አለበት ብለህ ታምናለህ ወይ ሳሚ?
እንዴ እሺ ሞተች የሚል ከሌለ አረጋለች የሚል ለምን መባል አስፈለገ?
Thank you።
ደግሞ
ስለዚህ መጽሐፍ ቅዱስ ላይ መጻፍ አለበት ሁሉም ነገር? ጥያቄ እየጠየቅኩ ነው፣ መልስልኝ። ተጽፏል ወይ?
እንደዚህ አይነት point ኦች በጣም መጻፍ አለባቸው። ምክንያቱም ዓለም ኢየሱስ ክርስቶስ እሺ እንደዛ ከሆነ ታዲያ ለምንድን ነው የታረገችበት ቀን ለምንድን ነው የማይከበረው? እንደ ኢየሱስ እሷም ከሞት ተነስታለች በሶስተኛ ቀን።
ያረገችበት ቀን
ሞትን ድል አድርጎ የተነሳ ኢየሱስና ኢየሱስ ብቻ ነው። ሌላ ማንም ሞትን ድል አድርጎ የተነሳ በዚህ ምድር ላይ የለም። ኢየሱስ በምድር ላይ በነበረበት ጊዜ ቀስቅሶ ካስነሳቸው በስተቀር።
ወንድማችን አንብበው እስኪ።
ምንድን ነው የሚለው?
አንብበው እስኪ።
የትኛውን ቁጥር?
ይሄኛውን ከ13 እስከ 15 ያለውን።
ልጽፍልህ የምፈልገው ብዙ ነገር ነበር፣ ዳሩ ግን በቀለምና በብዕር ልጽፍልህ አልወደድኩም። ነገር ግን እሺ point 13 ላይ ነው እና
አንብበው፣ 14 አንብበው። ቆይ ቆይ፣ ከ13 ጀምረህ ድጋሚ እስከ 14 አንብበው።
ነገር ግን ወዲያው ላይ እሺ፣ ነገር ግን ወዲያው ላይ ተስፋ አደርጋለሁ፣ አፍን ለአፍ
ድጋሚ አንብበው ወንድማችን፣ ድጋሚ አንብበው።
እሺ፣ አይ በደንብ ስለማይታየኝ ወይ አንብብልኝ አንተ።
ይኸው።
እሺ፣ ልጽፍልህ የምፈልገው ብዙ ነገር ነበር፣ ዳሩ ግን በቀለምና በብዕር ልጽፍልህ አልወደድኩም። ነገር ግን ወዲያው ላይ ተስፋ አደርጋለሁ፣ አፍ ለአፍም እንነጋገራለን። ሰላም ላንተ ይሁን ወዳጆች።
ስለዚህ ተጽፏል ማለት ነው ሁሉም ነገር ወንድማችን።
ሁሉም ነገር መጽሐፍ ቅዱስ ላይ አልተጻፈም።
እሺ፣ ዮሐንስ፣ ቅዱስ ዮሐንስ ይህንን መልእክት ሊጽፍለት የሚፈልገው ነገር አለ፣ ግን በቃ በብዕር መጻፍ ያልፈለገው at the same time እዚህ ጋር ሊጻፍ የሚገባው ነገር ግን በአፉ የነገረው ነገር የለም።
አለ፣ ግን ይሄ
ይሄን ከየት ነው የምታመጣው? ይሄንን ነገር ከየት ነው የምታገኘው? ምንድን ነው ያወሩት?
So ስለዚህ መጽሐፍ ቅዱስ ላይ ስለ ማርያም ማድረግ አልተጻፈም። ግን እንትኖች ላይ ያው ለምሳሌ ድርሳናት ወይ አንዳቸው ላይ ይቅርታ ከተሳሳትኩኝ እነዛ ላይ ስለተጻፈ ትክክል ነው ብለን እናምናለን ማለት ነው።
መጽሐፍ ቅዱስን በምንድን ነው የምታምነው ሳሚ? ጠቅለል አድርገን እንትን መጽሐፍ ቅዱስን በምንድን ነው የምታምነው አንተ?
በመንፈስ ቅዱስ።
ቆይ ቆይ፣ ምን አለ መሰለህ፣ ቆይ አንድ ጊዜ ችግር የለውም ኤርሚ፣ ምን አለ መሰለህ ሳሚ፣ የመጣህበትን እንትኑን በደንብ አድርጌ ነው የምረዳው። ሳሚ ምንድነው በቃ ትንሽ የሆነ የሰባ ሀሳብ ያገኘ መስሎ ትንሽ ቀልጠፍ ቀልጠፍ እያልክ ነው።
አይደለም፣ ጌታን አይደለም።
Mic እንዳከፍተው።
አይደለም።
Mic እንዳከፍተው፣ mic እንዳከፍተው፣ አትክፈተው። እግዚአብሔር ያክብርልኝ። 3 ዓመት ቲክቶክ platform ላይ እና ብዙ ሰዎችን አስተናግጄ አውቃለሁ እና act የሚያደርጉ ሰዎችን አውቃለሁ። ችግር የለም። Anyways ተወዳጅ ወንድማችን
Act እያደረኩ አይደለም። በጣም ይቅርታ።
ኧረ በጌታ ስም ራስህን ተቆጣጠር።
እንደዛ ከታሰበ አሁን ልውጣ። እውነት act እያደረኩ ከሆነ ልውጣ። እኔ act ም ለማድረግ አልፈልግም።
ኧረ please እባክህ ራስህን ተቆጣጠር። ከቅድም ጀምሮ
Act እያደረክ ነው ለምን ትለኛለህ? በትህትና ነው።
እኛ እንቆጣጠር፣ እኛ እንቆጣጠር። እንደዚህ ከቅድም ጀምሮ ስትናገር እኔ ጸጥ ብዬ ማዳመጥህ የተናገርካቸው ነገሮች በአጠቃላይ ትክክል ሆኖ አይደለም ሳሚ፣ እግዚአብሔር በሚያውቀው ጌታ ባወቀው ማዳመጥን ግን ማስተማር ስላለብኝ ነው ለአንተ። በጣም ከእውነት የራቁ ነገሮችን ስትናገር ሰምተናል ዝም ብለን። ዝም ያልን ግን በተመሳሳይ እኛም ስንናገር ደግሞ ዝም ብለህ አዳማጭ እንድትሆን ነው። ቆይ ላውራ፣ እዚች ጋር እንደዚህ፣ ይሄ እውቀት አይደለም ተወዳጅ ወንድማችን። Plus ደግሞ የመጣህበትን አመጣጥ እኛ ስላወቅን በቻልነው አቅም ልናስረዳ እየሞከረን ነው። በነገራችን ላይ እንደውም በመጽሐፍ ቅዱስ ላይ ባልተጻፉ ሀሳቦች ላይ በምልአት መልስ መስጠት የምትችለው ኦርቶዶክስ ቤተክርስቲያን ነች። በዚህ አጋጣሚ ሳሚ ይህንን ስናገር በኩራት ነው። በጣም I'm so proud በዚህ ጉዳይ ማለት ነው።
ለምን መጽሐፍ ቅዱስ ኦርቶዶክስ
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀር የትኛውም በመጽሐፍ ቅዱስ አምናለሁ በክርስቶስም አምናለሁ የሚል ሰው በአጠቃላይ በመጽሐፍ ቅዱስ ላይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን confidence ኖሮት መናገር አይችልም። ምሳሌ ልስጣ። ቆይ please ተረጋጋ ሳሚ፣ አንድ ጊዜ ኤርሚ መጽሐፍ ቅዱስ ክፈት። አንድ ጊዜ ምሳሌ ልስጣችሁ። አሁን በደንብ ተመልከቱ። በተጻፈ ነገር ላይ ምን ያክል ፕሮቴስታንቲዝም በጣም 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 እንደሚቀረው ላሳያችሁ ፈልጌ ነው። ሳሚ ያነሳውን ሀሳብ እኔ አንስቼ ላሳያችሁ ነው። እሺ በደንብ ተከታተሉ። አሁን እሺ ኦሪት ዘዳግም ምዕራፍ 34 አውጣለን ሳሚ፣ ማነው ኤርሚ። ሳሚ ወንድማችን እስከዛ አንድ ጊዜ ቶሎ ቶሎ፣ አንድ ጊዜ ቶሎ ቶሎ ምሳሌ ስለሆነ እያሳየ ያለሁትኝ ቶሎ ቶሎ መልስልኝ። እሺ አምስቱን የብሉያት መጽሐፍት የጻፈው ማን ነው ወንድማችን ሳሚ?
ምን አልከኝ?
አምስቱን የብሉያት መጽሐፍት የጻፈው ማን ነው? ዘፍጥረት፣ ዘጸአት፣ ዘዳግም።
ሙሴ።
ሙሴ። በጣም ጥሩ። ኦሪት ዘዳግም ምዕራፍ 34 ቁጥር 5ን አንድ ጊዜ አንብብለት። ከ5 እስከ 8 ድረስ አንብብለት ኤርሚ፣ በደንብ እናሳያችሁ እንደዚህ አይነት ሀሳቦች።
እግዚአብሔር ባሪያም ሙሴ እንደ እግዚአብሔር የእግዚአብሔር ባሪያም ሙሴ እንደ እግዚአብሔር ቃል በዛ በሞዓብ ምድር ሞተ። በቤተ ፌጎርም ፊት ለፊት በሞዓብ ምድር በሸለቆ ውስጥ ተቀበረ። እስከ ዛሬም ድረስ መቃብሩ ማንም አላወቀም። ሙሴም በሞተ ጊዜ ዕድሜው 120 ዓመት ነበር። ዓይኑ አልፈዘዘም፣ ጉልበቱም አልደነዘዘም። የእስራኤል ልጆች በሞዓብ ሜዳ 30 ቀን ለሙሴ አለቀሱለት። ለሙሴም ያለቀሱት የልቅሶ ወራት ተፈጸመ።
በጣም ጥሩ። ይህንን የመጽሐፍ ቅዱስ ክፍል ማን የጻፈው? ወንድማችን ሳሚ፣ ቅድም ሙሴ ነው ብለህን ነበረ። አሁን ሲነበብ ሰምተዋል። የእግዚአብሔር ባሪያ ሙሴ በሞተ ጊዜ እድሜው 100 ዓመት ነበረ። ዓይኑ አልፈዘዘም፣ ጉልበቱ አልደነገዘም ነበር። የእስራኤልም ልጆች በቤተ ፌጎር አቅራቢያ ባለችው ምድር በሞዓብ ምድር አለቀሱለት። ለሙሴም ያለቀሱለት የልቅሶ ወራት።
አሁን ለምን ከ point ኣችን እንወጣለን? አሁን እኮ point እንደ point ማጥፋት ይችላል እኮ፣ ይቻላል። ፈለገ።
ማን ነው የመለሰ? ይቅርታ፣ ማን ነው ይሄንን ክፍል የጻፈው? አንድ ጊዜ ብቻ መልስልኝ ቶሎ በል። ምሳሌ እየሰጠው ነው።
ለምን ትወጣለህ እንዴ? ለምን አትረዳኝም? እሺ እንትን እየተፈለገ ከሆነ በቃ
ተመሳሳይ ሀሳብ ነው የመጣው ሳሚ።
ተመሳሳይ ሀሳብ አይደለም። ስለ ድንግል ማርያም እና ስለ ሙሴ ተመሳሳይ ሀሳብ አይደለም።
መጽሐፍ ቅዱስ ቃል ነው ሳሚ። ኧረ እባክህ
እኮ አይደለም። ከ point ኣችን ለምን እንወጣለን? እሺ ኤልያስና አረጉ ተባለ። እነሱ ዝም ብለው አያደርጉም ነበር።
ሳሚ ምን ሆነህ ነው? ተረጋጋ please፣ በጌታ በኢየሱስ ስም። አምስቱን የብሉያት መጽሐፍት የጻፈው ማን ነው ስልህ እኮ ሙሴ ነው ብለህ መልሰህልኛል። ከርዕሳችን ለምን ወጣን አላልክም እኮ። ይሄ part ከተነበበልህ በኋላ ለምንድን ነው አካኪ ዘረፋው ማለት የሚያስፈልገው? ሳሚ የመልስልኝ። ማን ነው ይሄን ክፍል የጻፈው? ስለምፈልገው አንድ ጊዜ።
አካኪ ዘራፍ አልልም።
እሺ እንዳትል በቃ እሺ። ጌታ ያክብርልኝ። ይሄንን ክፍል የጻፈው ማን ነው ሳሚ?
ሙሴ።
በጣም ጥሩ ማስረጃ ሰጠኝ። አሁን ይሄንን ክፍል ሙሴ እንደጻፈው።
ምን ማስረጃ ልስጥ? ምን ማስረጃ ልስጥ?
ይሄንን ክፍል ሙሴ እንደጻፈው የሚናገር ማስረጃ። ምክንያቱም ሌላ ሰው እንደጻፈው ክፍሉ ይናገራል፣ ክፍሉ ያስታውቃል። ምን ይላል? የእግዚአብሔር ባሪያ ሙሴ በሞተ ጊዜ እድሜው 100 ዓመት ነበረ። ከሞተ በኋላ የጻፈው ማለት ነው። የዛን ጊዜ ሲሞት ዓይኑ አልፈዘዘም፣ ጉልበቱም አልደነገዘም ነበር ይላል።
በል አሁን ይህንን የመጽሐፍ ቅዱስ ክፍል ሙሴ
የዕብራውያን ጸሐፊ ማን ነው? እሺ ጥያቄን በጥያቄ ልመልስል። የዕብራውያን ጸሐፊ ማን ነው?
እኔ በደንብ አድርጌ እያንዳንዱ ነገር መልስልሃለሁ። Please ሳሚ፣ በመጀመሪያ መልስልኝ፣ አትሽሽ።
እኮ የዕብራውያን መጽሐፍ ጸሐፊ ሙሴ ነው። ጸሐፊው ሙሴ ነው።
አዳምጠኝ። እድል ሰጥቼ እንድታወራ ብትፈልግ ከሆነ ለመጨረሻ ጊዜ እሰጣለሁ። አለበለዚያ ግን ከይቅርታ ጋር ምን አለ መሰለህ፣ እዚህ 2000 ሰው ምናምን ተሰብስቧል እና ቀልድ እኔ መቀለድ ስለማልፈልግ ታችን ማስወረድ። እሺ ሳሚ፣ እያንዳንዱን ሀሳብ እኔ proof አደርግልሃለሁ። ቀጥል።
እኔ እየቀለድኩ ነው።
ይሄንን ክፍል
በጣም ይቅርታ፣ ወዳችኋለሁ። አስወጣኝ። እሺ።
ታች ውረድ። እሺ አለቅ። ምን አለ መሰላችሁ፣ አንዳንድ ነጥቦች ላይ በዚህ ልክ specially ፕሮቴስታንት እህቶች ወንድሞቻችን ልታፏጩበት አይገባም። ምን አለ መሰላችሁ፣ የእመቤታችን የቅድስት ድንግል ማርያም ትንሣኤዋን እርግጥ ነው በመጽሐፍ ቅዱስ ላይ ቃል በቃል በሀሳብ ደረጃ እንኳን እንደው ግልጽ በሆነ መልኩ አልተጻፈም። ነገር ግን ጠቢቡ ሰለሞን በጥበብ ሲቃኝ መኃልየ መኃልይ ላይ ሀሳቡን ይናገራል በጥበብ ተቀኝቶ። ከዛ ውጭ ግን የእመቤታችን ትንሣኤዋን በነገራችን ላይ በዚህ መጽሐፍ ቅዱስ ላይ አናገኘውም። በ early church fathers ትምህርት ግን፣ ማለትም በአባቶቻችን ትምህርት ግን በመጽሐፍቶቻቸው የተቀመጠ ሀሳብ ነው። እመቤታችን ቅድስት ድንግል ማርያም ከሞት እንደተነሳች ልክ እንደ ክርስቶስ በፈቃዷ በስልጣኗ ነው ወይ? አይደለም። በልጇ ኃይል በልጇ ስልጣን ከሞት እንደተነሳች ግን አዎ ተጽፏል። ለምንድን ነው ይህን ሀሳብ ለወንድማችን ያመጣውለት? እንደው ትከሻ ለትከሻ ለመለካካት፣ ነገሩን የፉክክር ቤት ለማድረግ አይደለም guys። እንደዚህ ያሉ ሀሳቦችን የትኛውም ክርስቲያን መመለስ የሚችለው በ early church fathers ትምህርት ነው። Okay፣ መጽሐፍ ቅዱስ በነገራችን ላይ መጽሐፍ ቅዱስን መጽሐፍ ቅዱስ ብለን የተቀበልነው ቤተክርስቲያን ስላለች ነው። ያንን የመጽሐፍ ቅዱስ እውነተኝነት የምታረጋግጥልን ቤተክርስቲያን አለችን ማለት ነው። በደንብ አድርጋችሁ አዳምጡ ተወዳጆች። ለምሳሌ እዚህ ክፍል ላይ ወንድማችን እንዲሁ ዝም ብሎ ያው አይቶት አያውቅም ይህን ክፍል፣ እኛንን ያሳየነው ዛሬ። እዚህ ክፍል ላይ ሙሴ ነው እነዚህ መጽሐፍት በአጠቃላይ የጻፈው ብሎን ነበረ። ይሄ ክፍል ላይ ግን የእግዚአብሔር ባሪያ ሙሴ በሞተ ጊዜ እድሜው 100 ዓመት ነበረ፣ ዓይኑም አልፈዘዘም፣ ጉልበቱም አልደነገዘም ነበር እያለ የተጻፈውን ሀሳብ ማን እንደጻፈው ማረጋገጥ የሚችለው እዚህ መጽሐፍ ቅዱስ ላይ አይደለም ተወዳጆች። እዚህ ሀሳብ ላይ የተጻፈውን ሀሳብ ማን እንደጻፈው ማረጋገጥ የምንፈልግ ከሆነ የግድ ወደ early church fathers ትምህርት ጎራ ማለት ይጠበቅብናል። ከዛ ውጭ ግን especially ፕሮቴስታንት እህቶች ወንድሞች፣ እንደዚህ አይነት ሀሳቦችን መጽሐፍ ቅዱስ ላይ ስላላገኛችሁ መደናገጥ የማይጠበቅባችሁም። ሲቀጥል ደግሞ የሆነ እንደው የሰባ ሀሳብ የያዛችሁ መስሏችሁ ደግሞ ከኦርቶዶክሳውያን ጋር ሰጣ ገባ ውስጥ መግባት የለባችሁም። ነገር ግን የእመቤታችን ትንሣኤዋን እዚሁ መጽሐፍ ቅዱስ ላይ ለምትፈልጉ ነው የምላችሁ። እዚሁ መጽሐፍ ቅዱስ ላይ ለምትፈልጉ ጠቢቡ ሰለሞን በጥበብ ተቀኝቶ ምን እንዳላት ላሳያችሁ። መኃልየ መኃልይ ዘሰለሞን ምዕራፍ 2 ቁጥር 13፣ ቁጥር 13 ላይ ጠቢቡ ሰለሞን ምን የሚል ቃል እንደተናገረ እንመልከት። Okay፣ ወዳጄ ሆይ ብሎ ክርስቶስ እንደጠራት አድርጎ በጥበብ ቃል ያስቀምጧል። እዛ ክፍል ላይ ወዳጄ ሆይ ተነሽ ወደ እኔም ነይ ይላታል። ቁጥር 13፣ መኃልየ መኃልይ ዘሰለሞን ምዕራፍ 2 13 ምን ይላል? ቆይ ቆይ፣ እስኪ ከፍ አድርገው ኤርሚዬ፣ ቁጥር 11 ወይ 12 እስኪ ለእኔስ በደንብ ስለማይታየኝ ነው። Okay።
ተነሺ ይሄ
ከቁጥር፣ አዎ፣ 13ን ብቻ አንብብልን። ምን ይላል? አበቦች በምድር ላይ ተገለጡ፣ የዜማ ጊዜ ደረሰ፣ በምድራችን ላይ ተሰማ እያለ ይናገርና ከዛ በለሱ ጎመራ፣ ወይናችን አበበ። በትርጓሜ ይሄ ሀሳብ በአጠቃላይ ምን እንደሚል በነገራችን ላይ ሰፋ አድርገን ተወዳጆች። ከዛ በኋላ ምን ይላል መሰላችሁ? ጌታችን ኢየሱስ ክርስቶስ እናቱ ድንግል ማርያምን ወዳጄ ሆይ ብሎ እንደጠራት አድርጎ ያስቀምጥና ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ብሎ ይጠራታል። እመቤታችን ቅድስት ድንግል ማርያምን ከሞተችበት ቦታ ወደ እርሱ የጠራት ጌታችን ኢየሱስ ክርስቶስ ነው። ይህን ሀሳብ ደግሞ ከ early church fathers ጋር አገናኝተን በደንብ አድርገን እናወራበታለን ተወዳጆች። ነገር ግን ድንግል ማርያም ከሞት ስለመነሳቷ የመጽሐፍ ቅዱስ ጥቅስ ብቻ ስጡን ብላችሁ የሆነ ፍጥጥ የምትሉ ፕሮቴስታንቶች ወንድሞቻችን በቻላችሁት መጠን ልክ እንደዚህ አይን የሚያስፈጥጡ ብዙ ጥቅሶች ስላሉ አውጥተን እናሳያችኋለን ነው ባጭሩ። እዚህ ክፍል ላይ ጠቢቡ ሰለሞን በጥበብ ተቀኝቶ ምን ብሏታል? ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ብሎ ጠርቷታል። ማንን? እመቤታችን ቅድስት ድንግል ማርያምን። Okay፣ እመቤታችን ቅድስት ድንግል ማርያም በራሷ ስልጣን ሞትን ድል አድርጋ ተነስታለች ብለን አናምንም። በልጇ ስልጣን ግን፣ okay፣ በልጇ በኢየሱስ ክርስቶስ ስልጣን ሞት ሳይሰለጥንባት ከሞት ተነስታለች። ማን? እመቤታችን ድንግል ማርያም። እና ደግሞ እንደውም የእመቤታችን የቅድስት ድንግል ማርያም ማረጉ አይደለም በነገራችን ላይ የሚደንቀው ክርስቲያኖች፣ መሞቷ ነው የሚደንቀው፣ መሞቷ ነው የሚደንቀው። ያንን ሀሳብ ከምን አንጻር እንዳልኩ ሌላ ጊዜ አብራራዋለሁ። ይህን ያው ግን የሰፋ ሀሳብ አይደለም። ወንድማችን ሳሚ በየትኛውም ሰዓት በየትኛውም ቦታ ከመጽሐፍ ቅዱስ ውጪ በ early church fathers የተብራሩ ሀሳቦች እንዳሉና እነዛን ሀሳቦች እንዴት መቀበል እንዳለብህ ላስረዳ ላስተምር ዝግጁ ነኝ እና ፈቃደኛ ስትሆን አንድ ቁጥር ጽፈህ ገብተህ ከኛ ጋር መወያየት ትችላለህ። ወንድሞች የምትሰጡት ሀሳብ ካለ please ስጡበት። በጣም ይቅርታ ስለያዝኳችሁ፣ ኤርሚም ክርስቶፎሮስም ቡራም ረጅም ሰዓት ስለያዝኩባችሁ በጣም ይቅርታ። ሀሳቦችን ብታነሱ ደስ ይለኛል። መጠቅለያ ሀሳቦችን።
እንዴ የሉም እንዴ? ተሜ ኢየሱስ
ወይ
አላችሁ? ሀሳብ ሀሳብ ሰንዘሩ እየተባለ ነው።
የተወሰነ በውስጥ እየጻፍኩ ነው። አንድ ጊዜ ወንድሜ እነ ክርስቶፎር ነባሩ ቀጥሉሽ።
እሺ፣ ችግር የለውም። አበባ የሚል account ይሰማል። ከዛ በፊት አበባ የሚል account ማን እንዳስገባ
ፈለገ ጠርታችሁ ነበር አይደል? ኤርሚ?
ያ መጠቅለያ ሀሳብ ካለ የምታነሱበት ነው።
አዎ፣ የቅድም ሳሚን በተመለከተ ጥቂት ነገር ልበል። ማለት እንደዚህ አይነት ሰዎች ምን ልንወጣ ነው ዲያቆን?
ክርስቶፎሮስ ያው እኔ ለተወሰነች ጉዳይ ልወጣ ነው፣ ማታ ተመልሼ ስለምገባ
ነው አዎ፣ እሺ።
እና መጠቅለያ ሀሳቦችን በዛው እንድሰጡበት ብዬ ነው።
አዎ፣ እሺ፣ ጥር አድርጌ ሀሳብ ልስጥ። ቃልን ያሰማልን። ዲያቆን ፈለገም ኤርሚም ነባሮክ ተሜ ከስርም ያላችሁት ወንድሞቻችን እንደዚሁ ማለት ነው። እንግዲህ ቅድም አሁን መጨረሻ ላይ ከገባ ወንድማችን ጀምሮ ትንሽ የታዘብኩት ነገር ምንድን ነው? ሁሉንም ነገር በራስ ፈቃድ የመስፋት፣ ያው ሁሉም ፕሮቴስታንቶች እንደዚህ ናቸው። አልተጻፈም ማለት በቃ ያ ነገር አልሆንም ማለት ነው። ወደ እነሱ side ነው ጎተው የሚወስዱት እና አጼ በጉልበቱ ነገር እንደሚባለው ማለት ነው። እንደዚህ አይነት አካሄዶችን ፕሮቴስታንት ወንድሞቻችን ብታቆሙ የተገባ አይደለም። እናንተ በፈለጋችሁት መንገድ አልተቀመጠም ማለት ጉዳዩ ስህተት ነው ወይም እናንተ በምትሉት መንገድ ተቀምጧል ማለት አይደለም። መጽሐፍ ቅዱስን ራሱ የእግዚአብሔር ቃል ቅዱስ የሆነ የእግዚአብሔር ቃል ነው ብላ ለይታ ያስቀመጠችው ቤተ ክርስቲያን ናት። እሷ ባትነግረን መጽሐፍ ቅዱስ የእግዚአብሔር ቃል ነው ብሎ ለመቀበል ከባድ ነው የሚሆነው እና ልክ መጽሐፍ ቅዱስን የነገሩን አባቶቻችን ወይም ደግሞ ያስረከቡን አባቶቻችን በቅዱሱ መጽሐፍ ውስጥ ያልተካተቱትንም ደግሞ ትምህርቶችንና መሰል ነገሮችን እነሱ እሱንም ደግሞ ነግረውናል። ምክንያቱም ሃይማኖታችን ወይም ደግሞ የሃይማኖታችን ትምህርት የተላለፈው በሁለት መንገድ ነው፣ በቃልም በመልእክትም ነው። ሁለተኛ ተሰሎንቄ ላይ ምዕራፍ 2 ቁጥር 15፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 በቃልም በመልእክትም የተላለፈላችሁን ትውፊት ወይም ወግ ይለዋል tradition፣ እሱን ያዙ ብሎ ነው የሚናገረው። በምንና በምን? በቃልና በመልእክት ይላል። መልእክት የተጻፈው ነው፣ ቃል ደግሞ ያልተጻፈው ነው። ስለዚህ ሁሉም ነገር ስላልተጻፈ ቅድም ወንድማችንም ሲያሳይና ሲል እንደነበረው ያልተጻፈውን ነገር በቃል አግኝተነዋል። ስለዚህ በወቅቱ የነበሩ አባቶቻችን እነሱ አስረክበውናል፣ ነግረውናል። አሁን ችግሩ ፕሮቴስታንት ከ1600 ዓመታት በኋላ በሉተር በኩል ብቅ አለና የራሱን መሰረት ጀመረና በቃ ከዛ በፊት ያለውን ነገር አልቀበልም ማለት ግን መጽሐፍ ቅዱስን ደግሞ የተወሰነውን 66ቱንም ቢሆን እቀበላለሁ አለ እና ግራ የተጋባ ነገር ማለት ነው። እንደዚህ አይነት ነገሮች ትክክለኛ ነገር ላይ እንትን አይሏችሁም። ሄዶ ሄዶ በነገራችን ላይ እንደዚህ አይነቱ አካሄድ ሰዎችን atheist ነው የሚያደርጋቸው። ለዚህ ምስክር የሆኑ ብዙ ፕሮቴስታንት ወንድሞች አሉ። በነገራችን ላይ እኔም አግኝቻቸውም አውቅ አንድ ለ2 ዓመት atheist ሆኜ ነበረ፣ ለአንድ ለ10 ዓመት atheist ሆኜ ነበር። በቃ ሁሉን ነገር ትቸው ወይ ደግሞ ብቻዬን ነው አሁን እንደዚህ ቆሜ ደርቄ ያለሁት የትም አልሄድም የሚሉ በጣም ብዙ ናቸው። ምክንያቱም ፕሮቴስታንት አነሳሱ ግለሰብ ስለሆነ የጀመረው አሁን ሄዶ ሄዶም በግለሰብ ነው አሁንም ጅምሩ ራሱ ማለት ነው። ስለዚህ አሁን ለምሳሌ ፕሮቴስታንት ቤት ስትሄዱ እኔ ለምሳሌ ወይም ኤርሚ ወይ ተሜ ወይ ባሮክ ወይ ዲያቆን ፈለገ ብድግ ብለው ትምህርት ከራሳቸው መጀመር አይችሉም። የቤተ ክርስቲያን ትምህርት ነው የምንቀበለው። ያ የቤተ ክርስቲያን ትምህርት የጌታ ትምህርት ስለሆነ ወዴትም አናሻሽለውም። ፕሮቴስታንት ጋር ስትሄዱ ግን ብድግ ይሉና እነሱ እንደመሰላቸው ደስ እንዳላቸው ነው። የትኛውንም church ትምህርት አይቀበሉም። ለምሳሌ ከመካነ ኢየሱስ ነኝ ይልህና አይ በጥምቀት ይዳናል ብዬ አላምንም ይልሃል።
የመካነ ኢየሱስ ትምህርቷ ግን በተቃራኒ ነው። ከመካነ ኢየሱስ ነኝ ይልህና ሌላ፣ ከሙሉ ወንጌል ነኝ ይልህና ሌላ ነው የሚለው። ስለዚህ በመጽሐፍ ቅዱስ ብቻ ሰበብ ማንም ብድግ ብሎት ደስ ያለውን የመሰለውን እሱን ነው የሚያምነው። ስለዚህ እምነቱን የሚጀምረው ያንን የሚያምነውን እምነት እያንዳንዱ ግለሰብ የሚጀምረው ከራሱ ነው ማለት ነው። ልክ ሉተር ከራሱ እንደጀመረው የትኛውም ግለሰብ ሲነሳ ሴትም ይሁን ወንድ ከራሳቸው ነው የሚጀምሩት። እና እንደዚህ አይነቱ አካሄድ ይሄ አጥፍቶ ጠፊነት ነው በነገራችን ላይ። ከዛ መጨረሻ ላይ ሄዶ ሄዶ ሰዎችንም አሰናክለው እነሱም አይገቡም፣ ሌሎችንም አያስገቡም፣ እናንተም አትገቡም፣ ሌሎችንም አታስገቡም ብሎ ጌታ በአንድ ወቅት እንደተናገረው ነው የሚሆንባቸው። እና እንደዚህ አይነት አካሄዶች የት ወንድሞቼ ትክክል አይደሉም። ቆም ብትሉ ትክክለኛዋን የጌታን ቤተክርስቲያን ብትፈልጉ ከ451 በፊት የነበረውን ያንን ትምህርት ዳሱት እስኪ እዩት። አባቶቻችን በብዙ ተጋድሎ ሆነው ያስተላለፉልን ትምህርት ምንድን ነው? አሁን ያችን ቤተክርስቲያን እንዴት ነው የምናገኛት? ሙሉ ትምህርቱ ከነ ክህነቱ ከነ ሹመቱ ከነ ጉባኤው ቀጥ ብላ የመጣች ከነ ስሟ ኦርቶዶክስ እርሷ ናት በነገራችን ላይ። ስለዚህ እሱን check አድርጉ። አሁን እኛ እንደዚህ ስንላቸው አዳልተን በቃ ሁሉም የኔ ትክክል እንደሚለው ምናምን እንደዚህ አይነት ego ይዞን ምናምን ሊመስላችሁ ይችላል። አንድ ቀን ነው እንደዚህ የምንነግራችሁ ነገር የሚገባችሁ። ስለዚህ የሆነ ቆም ብላችሁ ትምህርቱን መርምሩ እና ዝም ብሎ በግብዝነትና በትዕቢት ድኛለሁ፣ ጸድቄያለሁ፣ መመጻደቅ፣ አሁን ብሞት እገባለሁ ገነት መንግስተ ሰማያት፣ አሁን መንግስተ ሰማያት ገብቻለሁ ወዘተ ወዘተ፣ ይሄ የትም አያደርስም። የሚያድነው የጌታን ትምህርት ትክክለኛ የሆነውን ትምህርት መቀበል ነው። ሲቀጥል ብዙ ጊዜ ደጋግመን እንደምንለው ብዙ ጊዜ ፕሮቴስታንት ወንድሞቻችን እስቲ እንደው ዶግማ በሆነው ጉዳያችን ላይ ጠይቁን ስንላቸው መጥተው ስዕል ነው የሚሉት። ታቦት እንደዚህ እንደዚህ የምታደርጉት ነገር ስዕል ፊት ስትሰግዱ እንደዚህ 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 ነው የሚሉን። ከዛ ደግሞ ድርሳናት ላይ ወይ ገድላት ላይ እንደዚህ የሚላለ ታምሩ እንደዚህ የሚላላችሁ ምናምን እንደዚህ ነው የሚሉን። እና የትኛውም ፕሮቴስታንት dogmatic በሆኑ ጉዳዮች ላይ እኔ ብዙ ጊዜ ጥያቄ ሲያነሳ ሰምተንም አይተንም አናውቅም። አልፎ አልፎ ነው በመከራ አምጠው ጥቂት ልጆች የሚያነሱ። አሁን ይሄ በጣም በቃ ቤተክርስቲያን አለማወቃችሁን ኦርቶዶክስ ተዋሕዶ ቤተክርስቲያንን አለማወቃችሁን ነው የሚያሳየው። እና በተቻለ መጠን እንደው ከላይ ከዶግማዋ ጀምራችሁ እኛ ከፕሮቴስታንት ጋር የምንለያየው እንደው ቅድም የዘረዘርኳቸው ተከታይ ጉዳዮች ላይ አይደለም፣ ቀዳሚ ጉዳዮች ራሱ እግዚአብሔር ማን ነው የሚለው ላይ እንለያያለን። የፕሮቴስታንቱ ስላሴና የእኛ በትክክል የምናምነው ዓለማትን የፈጠረው እግዚአብሔር ስላሴ ይለያያል። የእነሱ ሌላ ነው። እውነት ለመናገር እንደ ምሳሌ እንደ ማሳያ ለምሳሌ መንፈስ ቅዱስ የፕሮቴስታንቶች መንፈስ ቅዱስ ከአብና ከወልድ የሚሰርጽ ነው። በፍጹም መጽሐፍ ቅዱስ እንደዛ አያስተምርም። አባቶቻችን እንደዛ ያለ ትምህርት አልተቀበሉም። መንፈስ ቅዱስ ከአብ ብቻ የሚሰርጽ ነው። በጉባኤም ደረጃ 381 ዓመተ ምህረት ቁስጥንጥንያ ጉባኤ ላይ አባቶቻችን ይህንን መጽሐፍ ቅዱስን ጠቅሰው ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ እንዳለው ነግረውን ያለፉት። ሌላ ብዙ ማንሳት ይቻላል። ከሶስቱ አካል አንዱ አካል የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን ስታነሱ የፕሮቴስታንቱ አማላጅ ነው። እኛ እንደ ፍጡር የሚያማልድ ኢየሱስ የለንም። ቤዛ የሆነንን አምላካችንን ሰው የሆነውን አምላክ ከሙታን የተነሳውን አሁን በስልጣኑ ያለውን ሊፈርድ ዳግመኛ የሚመጣውን ፍጹም አምላክ ፍጹም ሰው የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን እሱን እናመልካለን እንጂ አማላጅ የሆነ ኢየሱስ የለንም። አማላጅ የሆነ ጌታ የለንም በዚህ ሰዓት። ስለዛ እንዲህ እንዲህ አይነት ነገሮች በጣም detail ደግሞ ሲገባ እስበሳቸው ራሱ ለአንዱ ለዓለም የሞተ ነው፣ የአንዱ አይደለም፣ የአንዱ እንደዛ ነው። እንደዚህ ነገሮች ላይ ነው ተቀዳሚ ጉዳይ የምንለያይበት ይሄ ነው። እና የእኛም ኢየሱስ እናንተም ኢየሱስ አንድ ነን እኮ የሚመስል ነገር የሚናገሩ ወንድሞች ከዛም ከዚህ የማይጠፉም ይሆናል ባለማወቅ። ትክክል ግን አይደለም። እግዚአብሔር ማን ነው የሚለው ላይ እንለያያለን። በአጠቃላይ የክርስቶስ ትምህርት ላይ እንለያያለን። መጽሐፍ ደግሞ በክርስቶስ ትምህርት ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ነው የሚለው። ሁለተኛ ዮሐንስ ቁጥር 9 ላይ አንድ ምዕራፍ ነው ያለው። ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ነው የሚለው። ስለዚህ አንዲትን ያህል የውጣ ወይም ደግሞ ነጥብ የሚያጎድል ይጎድልበታል እንደሚለው አንዲት አንዲት የሆነች ቅንጣት የምትመስል አይነት ትምህርት ራሱ ማጉደል አይቻልም። ስለዚህ ጌታ አጠቃላይ ያስተማረውን ትምህርት ሐዋርያት የሰበኩት ስብከት የእሱ ትምህርት ነው። እሱን ማመን መቀበል ያስፈልጋል። እና እያላችሁ ስትመጡ ነገረ ድነት ላይ ሰው የሚድነው እንዴት ነው? ጥምቀቱን፣ ቅዱስ ስጋና ክቡር ደሙን 99.9% ፕሮቴስታንት አይቀበልም። አሁን የዘረዘርኳቸውን መዳን ራሱ ሂደት ነው ወይስ ቅጽበት ነው? ትእዛዛቱን መጠበቅ፣ ፍሬ ማፍራት፣ ስራ መስራት፣ እነዚህ የመሳሰሉ ነገሮች መንፈሳዊ ተጋድሎ፣ እነዚህ ለመዳን ያስፈልጋል ወይስ አያስፈልግም? በጣም ነው የምንለያየው። አሁን እንግዲህ የመዳን ጉዳይ መቼም ለመዳን ነው አይደለም ምናምን፣ ከዚህ የተለየ ምን ጥቅም አለው? ማለት የምናምንበት መሰረታዊ ጉዳይ ወይም አጠቃላይ ክርስቶስን የምንከተልበት መሰረታዊ ጉዳይ ለመዳን ነው። እንዴት እንደምንድን ግን ከተለያየን ትልቁ ጉዳይ ይሄ ነው እንጂ እንደው ታች ወርዶ ዝም ብሎ ዝቅ ብሎ ተከትሎ የሚመጣ ጉዳይ ለምሳሌ እንደው ስጋና ደሙን ሳትቀበል ታቦት ምናምን ብትለኝ ይሄ በጣም አለማወቅ ነው።
ስለዚህ እንዲህ ቆም ብላችሁ እነዚህ ነገሮች እንድትመረምሩ ያስፈልጋል። ከዛ እያለ እንግዲህ ነገረ ቅዱሳን፣ ነገረ ማርያም በደንብ የምናምንባቸው ጉዳዮች አሉ። ነገር ግን ለምሳሌ ነገረ ክርስቶስን የነገረ ቅዱሳን ጉዳይ ሊቀድመው አይችልም። እውነት ለመናገር ነገረ እግዚአብሔርን መጀመሪያ ጋር ሳንግባባ እግዚአብሔር ማን ነው የሚለው ላይ ስለ አቡነ ተክለ ሃይማኖት እንነጋገር ብትለኝ ይህ ስላቅ ነው የሚሆነው። ከአንተ ጋር ለምን እንደዛ አወራለሁ? ስለዚህ አንዳንዴ ከፍ ብላችሁ ከላይ ብትመለከቱ መልካም ነው ብዬ አስባለሁ። በዚህ አጋጣሚ እንዳላስረዝም ይችን ብዬ ልጨርስ። ዲያቆን፣ የእኛም ልጆች ኦርቶዶክስ አይነት ወንድሞች በቃ ይህንን አካሄድ እንደዚህ ተማሩ። እዚህ ጋር ልክ እኛ የምናደርገውን ነገር በየትኛውም አጋጣሚ ከእነሱ ጋር ስትገናኙ መጀመሪያ ቀድሞ የቤተክርስቲያን ትምህርት መማር፣ ከዛ ዝም ብሎ የሆነ ጥያቄ መጥተው ዝም ብሎ ስላሏችሁ እሱን ወደ መመለስ አትሩጡ እና የሚቀድም ነገር አለ። መጀመሪያ ይህን ማመን አለብህ በሉት። አሁን እኛ የምናደርገው እዚህ ነው። አይታችሁ ከሆነ ዘሎ ማርያም አድርጋለች አላረገችም፣ ተነስታለች አልተነሳችም አይደለም። አይ ወዳጄ የእኛና የእናንተ ልዩነት እኮ ይሄ አይደለም፣ ቁጥር አንድ ይሄ አይደለም። ይሄ ተከትሎ የሚመጣ ጉዳይ ነው። መጀመሪያ አንተ ክርስቲያን የምትሆንበትን መንገድ የምድንበትን መንገድ ከመመጻደቅ ውጣና ና ትክክለኛውን ወንጌል ልንገርህ፣ ነይ ልንገርሽ ብላችሁ እጃቸውን ይዛችሁ የምታውቁትን በደንብ አድርጎ ከዛ ጀምሮ እውነት ለመረዳት ከሆነ የመጡ ማስረዳት ነው። ካልሆነ ግን ትቶ ማለፍ ነው እና እንደዛ ማድረግ ነው። እንጠንክር እላለሁኝ። እግዚአብሔር ይስጥልኝ ዲያቆን።
ቀጥል።
በየ social media ው በየመንገዱ ብዙ ዋጋ የምትከፍሉ ፕሮቴስታንት ወንድሞቻችን እንዳላችሁ እናምናለን። እውነትን ይዘናል ከማለት አንጻር፣ እውነትን ይዘናል ከማለት አንጻር። ስለዚህ ግን እስቲ በውስጣችሁ ያለው ነገር አንዳንዴ ተጠያየቁ። ምንድን ነው ልዩነታችን እያላችሁ ተጠያየቁ። ወደ ቤተ እምነቶቹ አስተምሮ ግን ስንሄድ አንድ የሚያደርጋቸው ነገር ፕሮቴስታንቶች ኦርቶዶክስን መቃወማቸው ብቻ ነው። ሲጠይቁ ለምሳሌ ሁለቷን ብቻ በጣም ብዙ ነው ያለው። ሁለቷን ብቻ እናነጻጽር ከተባለ ሁለቷ ላይ መካነ ኢየሱስ ለምሳሌ ስለ ድህነት ስታስተምር ምን ብላ ታስተምራለች? ጥምቀት ትላለች። ጥምቀት ምልክት ሳይሆን በእግዚአብሔር በልጁ በኢየሱስ ክርስቶስ ሞትና ትንሣኤ አማካኝነት የድህነት ጸጋ የሚሰጥበት መሳሪያ ወይም መንገድ ስለሆነ በጌታ የሚያምኑት እና ልጆቻቸው በሙሉ ሊጠመቁ ይገባል ብላ ታምናለች መካነ ኢየሱስ። በጌታ የሚያምኑትና ልጆቻቸው፣ ምክንያቱም ስትል የተስፋው ቃል ለእኛና ለልጆቻችን ነው ትላለች። አያችሁ፣ መካነ ኢየሱስ ቤተክርስቲያን ፕሮቴስታንት ሆኖ ይህንን ያምናሉ። እሺ አማኑኤል ጋር ስንሄድ የውሃ ጥምቀት ሰው ድህነትን የሚያገኝበት ስርዓት ሳይሆን በክርስቶስ ኢየሱስ እምነት የዳኑት በግል ውሳኔያቸው የሚፈጽሙት እንደሆነና ይህም ጌታን በማመን ያገኙትን ደህንነት በሚታይ ሁኔታ ለመመስከር ነው። Already ድህነትን አግኝተው ድህነታቸው ለመመስከር ነው ብሎ ያምናል። በዚህ የድህነት ልዩነት ውስጥ ሆኖ ሁለቱም ወደ ጌታ ይጠሩናል። ወደ የትኛው ጌታ ነው የምንመጣው? ወደ የትኛው ጌታ ነው የምንመጣው የሚል ጥያቄ ያስነሳል። ሲቀጥል እንደው መጽሐፍ ቅዱስ ብቻ ስለምትሉ እናንተ ለእናንተ ጥያቄ ለመመለስ ፈለገ ቤቱን የሚከፍተው ለምንድን ነው? መጽሐፍ ቅዱስ ላይ የተጻፈ ነገር ግን ከመጽሐፍ ቅዱስ ተቃዋሚ የሆነ ነገር ቤተክርስቲያን የምታደርግ ከሆነ፣ ቤተክርስቲያን ይህንን የምታደርግ ከሆነ ጠይቁኝ ብሎ ነው በልበ ሙሉነት ከፍቶ እናንተን እያስገባ ያለው። መጽሐፍ ቅዱስ ላይ ያልተጻፈ ሞታለች የሚል ሳይጻፍ ስለማረጓ ከተወያየን ያ ነገር ልክ አይደለም። መጽሐፍ ቅዱስ ላይ ሁሉ ነገር ተጽፏል ወይ ከተባለ አይ አልተጻፈም ይለናል መጽሐፍ ቅዱስ። ኢየሱስ ክርስቶስ መጽሐፍ ቅዱስን ወይም ደግሞ ስለ መጽሐፍ ቅዱስን ጽፎ አልነበረ የሚሄደው፣ ቤተክርስቲያንን ግን ሰርቶ ነው የሄደው። ለምሳሌ ምን ይላል? ኢየሱስም መልሶ እንዲህ አለው፣ የዮሐና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህንን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለትም ላይ ምን እሰራለሁ? ቤተክርስቲያኔን እሰራለሁ፣ የገሃነም ደጆች የማይችሏትም። የገሃነም ደጆች የማይችሏትን ቤተክርስቲያን ሰርቶ ነው የሄደው ጌታ ኢየሱስ። ጌታ ኢየሱስ ራሱ ማን ነው ስንል ደግሞ የራሷ የቤተ ክርስቲያን አካል ነው። ያ የራሷ እንዲህ ይላል፣ ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉ በሁሉ የሚሞላ የእርሱ ሙላት ነች ይላል። ሰው ቤተክርስቲያን የቤተክርስቲያን ራስ ነው። ቤተክርስቲያን ትዋሻለች means ቤተክርስቲያን ልክ አይደለችም means መጀመሪያ ይሄ መጽሐፍ ቅዱስ ልክ አይደለም ማለት ነው።
የመጽሐፎች ሁሉ የበላይ የምንለው ይህ መጽሐፍ ቅዱስ ሐዋርያት በመንፈስ የጻፉት መጽሐፍ ቅዱስ ትክክል አይደለም ማለት ነው። ምክንያቱም በመጀመሪያ ቤተክርስቲያን መጽሐፍ ቅዱስን እየተጠቀመች አልነበረም ስታስተምር የነበረው። ይልቁንም በልጆቿ በአካሎቿ ምን አደረገች? ጻፈችው መጽሐፍ ቅዱስን። መጽሐፍ ቅዱስ ይሄ ነው ተብሎ proof ተደርጎ ከቤተ ክርስቲያን ነው የወጣው። ሁሉም ነገር ተጽፏል አልተጻፈም መጽሐፍ ቅዱስ ላይ። ዮሐንስ ወንጌል ምዕራፍ 21 ከቁጥር 25ን ስናየው ኢየሱስም ያደረገው ሌላ ብዙ ነገር ደግሞ አለ፣ ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃው ይመስለኛል ይላል። ኢየሱስ ክርስቶስ ያደረገው ራሱ አይደለም እመቤታችን፣ ኢየሱስ ክርስቶስ ያደረገው በምድር ላይ ሲመላለስ ነው። ሁሉ በእርሱ ነው የሚሆነው። በእርግጥ በምድር ላይ ሲመላለስ ጌታ ያደረገው ቢጻፍ ዓለም ሁላ የሚበቃ አይመስለኝም ይላል ወንጌላዊ። ስለዚህ ሁሉም ነገር አልተጻፈም። ታዲያ መጽሐፍ ቅዱስ በምንድን ነው በቤተ ክርስቲያን በኩል የተሸጋገረው ካለን በቃልና በጽሁፍ ነው ብሎ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ ይናገራል። ያው እንግዲያውስ ወንድሞች ሆይ ጸንታችሁ ቁሙ ይላል። ጸንታችሁ ስትቆሙስ ምን በቃላችንም ቢሆን በመልእክታችን የተማራችሁትን ወግ ያዙ ይለናል ቅዱስ ጳውሎስ ሲናገር። ስለዚህ ያዙ የተባልነው ጸንተን የምንቆመው በምን ላይ ነው? በተሰጠን በወግ። በየትኛው ወግ? በቃልና በጽሁፍ በተማርነው ማለት ነው። አንድ ጥቅስ ልጨምርና ልዝጋ። ሶስተኛ ዮሐንስ ምዕራፍ 1 ላይ ቅድም እያሳየሁት ነበረ። እንዲህ ይላል፣ ነገር ግን ወዲያው ላይ ተስፋ አለኝ። ከ13 ጀምሮ ልጀምራችሁ። ልጽፍልህ የምፈልገው ብዙ ነገር ነበረኝ፣ ዳሩን ግን ይላል፣ ብዙ ነገር ሊጽፍልህ ፈልጓል። ዳሩን ግን በቀለምና በብዕር ልጽፍልህ አልወድም፣ ነገር ግን ወዲያው ላይ ተስፋ አደርጋለሁ፣ አፍ ለአፍም እንነጋገራለን ይላል። ቤተ ክርስቲያን በቃልና በጽሁፍ የጌታን ቃል አስተላልፋልናለች። መጽሐፍ ቅዱስ በጽሁፍ ያለውን proof አርጋ የሰጠችን ቤተክርስቲያን እንደመሆኗ መጠን በቃልም ደግሞ የመጣውን ትምህርት proof አርጋ የምታወጣልን ቤተክርስቲያን ነች እንጂ ራሳቸውን የሾሙ ከሆነ ጊዜ በኋላ የመጡ ሰዎች መሆን የለባቸው። መጽሐፍ ቅዱስ ላይ አንድም ቦታ የትኛውም አስተማሪ ራሱን ሾሞ የቤተክርስቲያን አስተማሪ አድርጎ የተነሳ የለም። ስለዚህ ከዛ አንጻር ቤተክርስቲያን የእውነት ሁሉ አምድና መሰረት ነች እንደሚል መጽሐፍ ቅዱስ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ፣ ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው ይላል። ስለዚህ ይቺ የእውነት አምድና መሰረት በሆነች ቤተክርስቲያን ውስጥ ነው እውነት የምናገኘው። መጽሐፍ ቅዱስን እውነት ያልነው ለምንድን ነው? በዚች የእውነት አምድና መሰረት ከሆነች ከቤተክርስቲያን ስለወጣ ነው። ስለዚህ ከዚህ አንጻር መጽሐፍ ቅዱስ ብቻ የሚለው ቃል መጽሐፍ ቅዱሳዊ አይደለም ሲጀመሩ ነው። ይህን ነገር ማወቅ አለባችሁ። ግን ደግሞ ሁሉም ትምህርት ከመጽሐፍ ይገኝ ስላላችሁ ነው። ግን ደግሞ መጽሐፍ ቅዱስ ላይ የተጻፈ ግን ለእናንተ ስህተት የሚመስላችሁ ፕሮቴስታንት ወንድም እህቶቼ ልክ ስታዩ በቤተክርስቲያን እንዴት እንደዚህ ያደርጋሉ፣ መጽሐፍ ቅዱስ እኮ እንደዚህ ይላል፣ እናንተ እንዴት እንዴት ትላላችሁ የሚለውን ሀሳብ እንድታነሱ ነው ፈለገ ቤቱን የከፈተው። ስለዚህ next ስትገቡ ምንድነው የ Bible ጥቅስ ይዛችሁ ነው፣ ማስረጃ ይዛችሁ ነው። መጽሐፍ ቅዱስ እንደዚህ ይላል፣ ኦርቶዶክስ ቤተክርስቲያን ደግሞ እንደዚህ እንደዚህ ትላለች። በቃ መጽሐፍ ቅዱስ እንዲህ ይላል፣ እከሌ የቤተክርስቲያን አስተማሪ እንደዚህ እንደዚህ ይላል፣ ልክ ነው ወይ ይሄ አስተምህሮታችሁ ልኩ ላይ ነው እንጂ ሞተች የሚል ሳታገኝ አረገች የሚለው ላይ ጥያቄ ይዘህ ስትመጣ በጣም ይሄ big shame by the way ለራስህም እና አመሰግናለሁ። ወዳችኋለሁ ወንድሞቼ። ፈለገ thank you ለእድሉ።
ቡራ።
ቡራ ተኝቶ ነው እንቅልፍ ወንድማችን።
የእነ ብሩክ ነገር ያጠራጥራል።
እሺ follow ያላረጋችሁኝ አዲስ account ነው።
ቤታቸው ሰፈራቸው የተንቀጠቀጠ ስለሆነ።
እሺ አዲስ account ነው ይሄ። Follow አድርጉኝ ቤተሰብ። ያኛው account ተዘግቷል።
ማንም ሰው follow እንዳያደርገው፣ ማንም ሰው follow እንዳያደርገው፣
ሁላችሁም የድሮ ቤተሰቦቼ follow አድርጉኝ። እንደ ፈለገ አይነት ሰዎች ከሆናችሁ አታርጉኝ፣ ችግር የለውም።
ማንም ሰው follow እንዳያደርገው። Yeah ምክንያቱም አይደለ እንዴ አይታወቅም።
ቀጠን
ምን እኛ follow እናደርጋለን፣ አንተ ታዘጋለህ። እኛ follow እናደርጋለን፣ አንተ ታዘጋለህ። እሺ እንዴ ስለዚህኛውስ account ምን ወሰናለን?
አይ it's okay። ቶሎ ቶሎ አወጣለሁ፣ ችግር የለውም።
እና ተወዳጆች anyways ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ታሙ ማለት የምፈልገው ነገር አለ። ተወዳጅ ወንድማችን ታሙዋችን።
ወንድም የፈለገ ልል የምችለው ያ ፎቶ ደርሶኛል። ነገ live ገባበታለሁ።
የትኛው ፎቶ?
የቅድሙ ፎቶ።
በነገራችን ላይ እኔ ራሴ ሪፖርት አስደርጋለሁ ታሙዬ፣ እና please ይሄኛውም አሁን በጸሎት እኔ copy link አስደርጌ የተረፈው account እንዳይዘጋ በቻልከው አቅም እነዚህ ነገሮች ባትጠቅማቸው መልካም ነው።
የእኔ በሪፖርት አይደለም የተዘጋው። Actually እሺ፣ ከታች እንደው ብዙ comment ሲጽፉ ነበር። ኃጢአት ውስጥ አትግቡ፣ ከሌ ነው ከሌ ነው ያደረገው ከሌ ነው ያዘጋው። በሪፖርት አይደለም የተዘጋው የኔ account።
ታዲያ በምን እንዴት ዘጋው? አንተ ደግሞ በር ነው እንዴ ታዲያ ዝም ብሎ የሚዘጋው?
አይደለም፣ እንትን ለቲክቶክ update ሲያደርግ ሌሎችም ላይ መጣ። እነ ፍራይዴዎች ጋር መጥቶባቸው እንትን ብሏል። Locked ነው የሆነው የኔ account።
ከነብሩ።
ለህፃናት የማይሆን content መሰለኝ ያለህ ኤርሚ።
አዎ ከነብሩ ወንድም እ?
ለህፃናት የማይሆን content ነው መሰለኝ ያለክ።
አዎ፣ ለህፃናት ለአእምሮ ህፃናቶች አይሆንም የኔ content።
ፈለግዬ።
አይ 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 አይመስለኝም።
ፈለገ እንደ ወጣ ግን ቁም ነገር ደውልልኝ። ከዛ በኋላ ካወራም በኋላ ያ ልጅን አንድ ቀን አንተ ጋር እንዴት ማቅረብ እንዳለብህ ወይም ደግሞ በውስጥ እንዴት መምከር እንዳለብህ ትመክረዋለህ ወንድሜ።
ምንም ችግር የለውም። ምንም ችግር የለውም።
አንዲት እህት ፈለገ እባክህ አስገባኝ ትላለች።
ፈለገ አስገባኝ ያለች ነው። ድፋባቸው።
እቺ ልጅን እንደዚህ ስትል ለምን ዝም ትላታለህ? ፈለገ።
ማንን ነው?
ብቸኛ እህታችን።
ሄሉ።
አለ እዚህ የሚሰማኝ ማለት ነው። ኤሚሬት flight ላይ አንድ በጣም የምወደው ወዳጅ አለ እዚህ የሚሰማኝ ማለት ነው። ኤሚሬት flight ላይ ይሰራል። Supervisor ነው። ኤሚሬት flight ላይ ይሰራል። በጣም በትልቅ ቦታ ላይ ነግረኝ እዛ plane ላይ ሆነው እየበረሩ እያሉ tap ያደርጋሉ። ታውቃለህ? Tap አድርጉ ብለህ ስትለን እናደርጋለን። ስሙን መጥራት ስለማልፈልግ ነው።
ላውራ።
ሄድና እንትን ምንድን ነው ምድጃ ላይ ቁጭ ብለህ ቀለም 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 ይበላቸው። እሳት ወረደ እኮ ብዛ brother፣ እሳት ወረደ፣ እሳት ወረደ። የት አንድ በጣም የምወደው ወዳጅ
Flight ላይ ነው tap tap ያደረጉት ሄሉዬ። እኔ እኮ በጣም እኔ ራሴ የፈለገን flight ላይ tap tap አድርጉለት እየገባችሁ flight ላይ ይቀጥሉ ፈለገ።
ኧረ እንደው እኛ ራሱ ምረነዋል እኮ ኤርሚያስን እግዚአብሔርን እነ ሄሉ ይዘውታል የሌለ ይሄ ሰውዬ። Oh my gosh። ሌላ የገባ ሰው አለ እንዴ? ሄሉ ሄሉ እህታችን።
ሄሉ ታወራለች እንደ ሄሉ?
አዎ አታወራም እንዴ?
እኔ ድምጿ ሰምቼ አላውቅም።
ታወራም እንዳታወሪ ብያታለሁ።
ምን ነው? ለምን? ምን ችግር አለው ደግሞ?
አይ ታዋቂ ታዋቂ ሰው እኮ ነች ሄለን bro፣ ታውቃትም እንዴ?
እሺ በቃ አታወራ። Okay እሺ። አበባ አበባ።
ይህን ሀሳብ ቅድም የገባችው ልጅ አይነት ሀሳብ ነው እና በውስጥ እንድታወሪ ነው የምፈልገው። ጊዜ ወስደን የተወሰነ።
እሺ መልካም። እሺ እህታችን።
አመሰግናለሁ።
እሺ።
እንዲያራሱኝ።
ተወዳጆች እንዴት አያችሁት ይህን የልደት ፎቶ? ኤርሚ እንዴት አየው?
ልደትና ማን ነው ይሄ ወፍራም ልጅ ከልደት ጋር ያለው?
ወፍራሙ HPD።
ጌታ።
ማን ነው? ልደት እግዚአብሔር መሳቅ ጀመርክ ወንድማችን። በጣም ጥሩ ነው። ፎቶ ላይ የምትስቅ ከሆነ በፊት እኮ መንግስቱ ኃይለማርያምን እኮ ነው የምትመስለው።
ይኸውልህ እና ጀለስ ይኸውልህ ከምድር ከፍ ብለን ነበር የነበር ነው 48ኛ ፎቅ ላይ። ምን እያደረክ ነው ኤርሚ?
ያበደ ፎቶ ላሳይሽ። የታሊውን ያበደ ፎቶ ነበር። እኔ
አስወርዳለሁ እኔ መጥፎ ከሆነ።
ጌታ ኢየሱስ አንተ እኔ እኮ ተው እንጂ ወንድማችን ፈለገ አትናቴዎስ።
ኤርሚ ግን ፎቶ ምን ይሰራልሃል? የኔ ፎቶ ራሱ እኮ አልበም ውስጥ ከተኸው ነው ልክልሃለሁ ብላይ።
ልክላለሁ ብዬ ሰከስኳ።
እንዴ ቴሌግራም ላይ hi ብዬ ራሱ ምን ትመልሳለህ?
ሰከስኩ ደስ ይላል።
በቃ አልበም ውስጥ አስቀምጠው። Wow።
ሰከስኩ ደስ ይላል።
አተልቀኝ አተልቀን ተመልከት፣ በእናትህ አይጀግ ነው።
እጅግ ነው። Republican Guard እኮ ነው የምንመስለው እኔና ተሜ።
በጣም።
ይሄ ማን ነው ከጎን ያለው?
አጀብ ነው፣ አጀብ ነው።
አጀብ ነው ይገልጻል።
መቼ ነው ደግሞ የተነሳችሁት ይሄን ፎቶ ከኔ ጋር?
ማ ለምነህ የተነሳው ከኔ ጋር ይላል እንዴ?
እንደው ስርስሪ ማለት ትወዳለህ?
ለምነህ የተነሳው
ፈለገ አንድ ፎቶ ብለህ አስቁመን አንድ ሰልፊ ብለህ እቺ ነች፣ እቺ ታምራለች።
ስርስሪ ማለት ትወዳለህ?
እቺኛዋ ታምራለች።
እሺ ቆይ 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 ቆይ።
ከፍ ላድርግ።
ለምኑ ይሄ ሰዓት አጉል ሰዓት እኮ ነው እኮ ኤርሚ፣ ታስታውሳለህ? አጉል ሰዓት።
ይሄ በጣም ፈለጋማ ሆዴን አሳመመኝ። እዛ ቤት ወስዶ ወንድ ነው።
አዎ፣ አንዳንድ ጊዜ እጅን ታጥቦ መብላት ጥሩ ነው።
አይ እኔ እጄን ታጥቤያለሁ ወንድማችን። ምናልባት እዛ የሚሰሩት ሰዎች ይሆናል ያልታጠቡት።
ኧረ በፍጹም የማይታማ ነገር እንዴ!
ቆይ ቆይ ቆይ።
It's not gonna happen። እሺ፣ ግሬስ የሚል account።
አልቆረጥ አለኝ። አንተ ይሄ ምን አባት ነው?
ግሬስ።
ፈለገና ቆይ ፈለገና ጓደኛው።
አቤት፣ ማንን በል?
ፈለገ ከማን ጋር ነው ያለው? ፈለገ።
እረፍ። ቆይ አንድ ጊዜ።
ከማን ጋር ነው?
እረፍ።
አንተ ኃጢአት ነው።
እኛም እንደዚህ ነው።
አጥፋ ካሜራ።
አይጀግናው አይጀግናው ፈለገ።
ቅዱስ ሚካኤል። ግሬስ።
አቤት ፈለግ።
እሺ፣ አቤት።
አይ ላመሰግናችሁ ነው የገባሁት።
እሺ እህታችን፣ እሺ።
በጣም ማለት በቃ የሆነ በጣም like የጥፋት መንገድ ላይ ነበር የነበርኩትና ህይወቴን ታድጋችሁታል። Especially አኬ ቴሌግራም ላይ የሚያስተምረናል አይደለ? እና በጣም ላመሰግናችሁ ነው የገባሁት። የሆነ ቀንም ገብቼ ነበረ፣ ግን የዛኔ በጣም nervous ሆኜ ስለነበር ዝም ብዬ ነው የወጣሁት። እና ስራችሁን እንዳታቆሙ። በጣም ብዙ ሰው ማለት እኔ almost ጫፍ ላይ የደረስኩ ሰው ነበርኩኝ እና እናንተ ናችሁ የመለሳችሁኝ። በጣም ነው የማመሰግነው። በጣም ነው የምወዳችሁ። በጣም ነው የማከብራችሁ።
መልካም እህታችን፣ እግዚአብሔር ያክብርልን። እናመሰግናለን።
እሺ ፈለገ፣ አመሰግናለሁ።
እሺ። ተወዳጆች
ወይ ወንድማችን በቃ ንቀስ ውጭ አንቺ ልትወጣ ነው መሰለኝ።
በጣም በጣም ተወዳጆች ያልኩት እኔ ከስር ያሉትን አንተን አይደለም ወንድማችን።
Okay፣ እኛን አትወደንም ማለት ነው?
አዎ።
ምን ማለት ነው? ግዴታ እኮ ነው እኔ መውደድ ያስገድዳል። By the way መጽሐፍ ቅዱስ ያስገድዳል እንድትወደኝ።
አያስገድደኝም።
ያስገድዳል።
ፍጹም።
እግዚአብሔርን እወዳለሁ የሚል ወንድሙን ግን የሚጠላ
አይ እኔ አልወድም አልኩኝ እንጂ እጠላለሁ አላልኩኝ።
አይ፣ ካልወደድክ መጥላት ነው እንግዲህ።
አይ neutral መሆን ይቻላል።
እርስ በርስ ተዋደዱ ፈጣሪ እንደወደዳቸው አላለም?
እኔ neutral ነኝ። Neutral መሆን መፍትሄ ነው።
ተዋደዱ እያለ ሕጸጽ እያገኘንበት ነው ትምህርቱ ላይ by the way ወንድማችን ጥቅስ አምጣ neutral መሆን ይቻላል የሚል። እኔ ተዋደድ የሚል ውደድ የሚል አሳይሃለሁ። አንተ አምጣ ቶሎ በል።
ህይወት ደስተኛ ነህ ወንድማችን? እኔ
አይ እንደዚህ አይነት ነገርማ በእንደዚህ አይነት ነገር ቀልድ የለም ወንድማችን። እንደዚህ አይነት
አይ በህይወት ደስተኛ ነህ?
እንዴ
በህይወት ደስተኛ ነው ወንድማችን?
አይ ወንድማችን እኔ በጣም ደስተኛ ነኝ። ልትወደኝ ይገባሃል።
ግን አንተ በህይወት ደስተኛ ነህ ወይ?
እኔ በህይወቴ ደስተኛ ነኝ ወንድማችን።
I don't think so።
ተረጋግተህ ማውራት ትችላለህ።
I don't think so። ደስተኛ ሆንክ
ተረጋግተህ ማውራት ትችላለህ ወንድማችን። Mute አድርግሽ፣ mute አድርግ።
ጭራሽ።
እሺ 2 ደቂቃ ሰጥቻለሁ። አውራ።
እግዚአብሔር አምላክ ማስተዋልና ጥበቡን ይስጥ ወንድማችን።
አሜን አሜን አሜን። ወንድማችን ፈለገ አገልጋይ ደምረው የሰው የእንጀራ ጉዳይ ሆኖበት ነው እንጂ እኮ ይመጣ ነበር ወደ ቤተክርስቲያን ወንድማችን።
እንዴ ኧረ ተው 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 ተው።
አልሳኩም ደግሞ። እሺ።
ሊያያይዘን ሊያያይዘን በል፣ እኛ እንደዚህ አይነት ነገር አንፈልግም። By the way ልደትን happy birthday ብለዋል ኤርሚ።
ወይኔ እኔ ራሴን ራሱ እኔ ልደቴ ትዝ ብሎኝ አያውቅም bro።
አይ አንተማ ይጠፋል። Almost በጣም እኮ ሸክሽኮታል።
አንተ ቆይ ኢህአዴግ ሲገባ ታዝዬ ነበር አልከኝ አይደል? በቀደም።
በስንት ነው ኢህአዴግ የገባው?
እንዴ ተወልደሃል እንዴ ያኔ ፈለገ ኢህአዴግ ሲገባ?
ኧረ አልተወለድኩም አልተወለድኩም።
እኔ እኮ አልተወለድኩም እኮ ኢህአዴግ።
ምን እንዳሉት ታውቃለህ? እንደዛ ሲል comment ላይ ኢህአዴግ ሲገባ ታዝዬ ነበር ሲል ቆስለህ ነው ወይ? ፈለገ ወንድማችን እንዴ እንትን ፈለገ እኮ አባቴ በገና ጥቁርና ነጭ እያለ እኮ በእንትን የነበረ ሰው እኮ ነው። መሰረተ ትምህርት ያልወጣ ቡዳ ነው እያለ ሲሰብክ የነበረ ሰው እኮ ነው። ገና በአብዮቱ አሁን መጥቶ ጭራሽ አይፈለገ አይጀግናው።
ግን ታዝሎ ነበር። እውነትሽን ነው ኤርሚ፣ በኢህአዴግ ጊዜ።
ቆስሎ ነዋ በጦርነቱ ታዝሎ ነበር።
አጭር ሰው እኮ አንቱ አይባልም የሚባለው እኮ እውነት ነው። እኛ እኮ ነን እኮ አሁን እኮ ቶሎ ቶሎ አርጅተን አንቱ የምንባል።
ገና ስማ ተመስገን ገና ጴንጤ ጨዋ በነበረበት ሰዓት የነበረ ልጅ ነው።
ምንም ምንም ችግር የለውም።
እ? እዴ እዴ ፈለገ ሲታዘል ልደት ምን እያደረገ ነበር?
አይ ልደት አንድ ፍሬ ልጅ ነው እኮ እሱ ከ35 አይበልጥም።
ግን መልካም ልደት ብለከዋል።
ፈለገ የኔ አባት መልካም ልደት ወንድማችን። መች ነበር ልደቱ?
ፈለገ ነው የምትለው ልደትን?
ማን ነው ልደት? አፌ ላይ እኮ ፈለገ አለ እኮ። እኔ ልዩ ፍቅር አለ መሰለኝ ለፈለገ። ልደት happy birthday።
ልደት በ21 እንትን አለ አከበረ። ተሳስቼ እኔ ለሰዎች ሁሉ message ነግሬ በ16 ነው ልደቱ ብዬ በ21 ነው የተወለደው።
ቀድመ ተናግረ ነው እንዴ ወንድማችን? ለትሻ አየሁ ልደት እንዴት እንደሳቀ እዚህ ጋር ይኸውልህ፣ ከልቡ ማለት ከአንጀቱ።
ልደት እኮ መልከኛ እኮ ነው ፈለገዬ።
እንዴ ወንድማችን ባሮክ የሆነ ነገር እያለ ነው።
ኧረ አይደለም።
ይኸው mic ኡን ከፍቶታል።
ልደት መልከኛ ነው አልኩህ።
እሺ አሁን ለምን ነው ከቤት የማትወጡት?
ባሩኬ ተነስተሃል?
ሞኬ ኧረ ዲያቆን ሞኬ በጣም ጸባይ ያሳምርሃል በእውነቱ።
አይገቡም መምህር ልደት።
ተሙ አንተ invite የምታደርገው በአጠቃላይ ዘግይቶ ነው የሚገባው።
ነው እንዴ?
I don't know why. Happy birthday, happy birthday።
በጣም ነው ግን የምር እዚህ ጋር ከልደት ፈለገ በጣም ቆንጆ ይሆኗል። የማን ነበር ልደቱ?
የልደት ነው።
አይ በጣም ቆንጆ ሆንክ አንተ፣ ቆንጆ ሆንካ ከሱ ቀድመ።
ኤርሚ፣ ክርስቶፎርስ፣ ተሙ፣ ባሮክ፣ ልደትሻ እንዴት አለ?
ዲያቆናችን እንዴ ምን እሺ
ፈለገ ፈለገ።
አቤት።
እንዴት አለ ወንድማችን? አረ ምንም አልልም፣ አትሳቀቅ። እንዲህ
ሾካካ ዲያቆን።
ደህና ነህ?
ሾካካ ዲያቆን።
አረ እኔ ምንም አልልም አልኩህ አይደል? እንዲህ እንዲህ አረ ሰዎች ያውቃሉ።
ምንም አልልም በሚለው ውስጥ ራሱ ነው። Oh, the greatest man ይላል።
አላንዴ
The greatest man አጂ
እንዴት ነህ? ሰላም ነው። ሰላም ብያለሁ።
ልደት
ምን ነው ወይ?
እኔ ላይ ልደት እኔ ላይ ልደት።
ምንድን ነው?
እኔ ላይ ልደት።
አልገባኝም። ምንድን ነው?
እኔ የምመጣበት ሰው እንዴት እኔ ላይ ልደት?
አረ ከፈለገ ውጪ ሁላችሁም መቅረት ትችላላችሁ ትላለህ።
እንዴ? እሺ።
በነገራችን ላይ እድሉን ስላላገኘው ነው። ፈለገ the most expensive የሆነ ቦታ ወስዶ፣ እውነቱን ለመናገር ይሄ በጣም መንፈስ ቅዱስ የራቀው ልጅ እጅግ በጣም expensive የሆነ ቦታ ወስዶ እንደዚህ እንደምትመለከቱት በደማቅ ሁኔታ የኔ ልደት አክብረዋል። በጣም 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 ነው የማመሰግነው። በጣም ነው የማመሰግነው። እነ ባሮክም ከአንድ ቀን በፊት እኔ ጋር ነበሩ። ማታ live ላይ ሁላችሁም ከኤርሚ ውጪ ማለት ነው ተገኝታችሁ ነበር። እናንተንም አመሰግናለሁ በጣም። ፈለገ ከዛ ባሻገር ፕሮግራም አዘጋጅቶ ማርከስ አዲስ 43ኛ ላይ ተነጥቀን
Rapture
Rapture አድርገን rapture ነበር እና እዛ በጣም የሚገርም ምሽት፣ ያልጠበቅኩት፣ በፍጹም ያልጠበቅኩት ፍጹም መንፈሳዊነት የተላበሰ ምሽት አምሽተን ነበር። በጣም ደስ ይል ነበር።
ይቅርታ፣ መንፈሳዊነት የተላበሰ አልክ ወንድማችን?
አልነበር እንዴ?
መንፈሳዊነት የተላበሰ ነው አልክ እንደዛ?
በጣም ነበር እንጂ፣ በጣም በጣም በጣም።
ፈለገ ድምፅ ግን ምንድን ነው?
እና አመሰግናለሁ በዚህ አጋጣሚ ለማለት ነው ዲያቆንዬ። እኔማ በራሴ live session ላይ ለመናገር ነበር። አሁን ግን እዚህ እድሉን ስላገኘው ከልብ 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 ነው የማመሰግነው።
በፍጹም።
እዚህ እንትን ላይ ይዞት ያለውን ኬክ ግን የበላው ራሱ ነው። ምግቡንም በደንብ ሲበላ የነበረው እሱ ነው። እኔ እንዳለ ፎቶ ላይ ብቻ
አረ በመድኃኒዓለም ናቲን የበላው ምን ሆነ ነው እንደው በክርስቶስ እንዴ?
ይህንን ልታውቁት ይገባል። ኤርሚ thank you በጣም ፓፓ። እና ፈለገ እየጠበቀን ነው። ያው ገብቷል፣ ታውቃለህ። እንደወጣ ደውልልኝ። እንደወጣ
ልወጣ ነው አሁን።
እንደወጣ ደውልልኝ።
በየት በኩል በየት በኩል ነው የሚመጣ?
Happy birthday.
አሁን ይሄ ልጅ ልደት የሚጠራ
Thank you ኤርሚዬ፣ thank you ኤርሚዬ።
ውበቱን ታውቀዋለህ።
ልደቱ እኮ ትላንት እኮ በይልማ መዝሙር ነው ምናምን ብለን እኮ ደውዬል ነበረ እኮ እና ትላንትና ጥሩ ጊዜ እናሳልፋለን ብለን ነበር እና እንደ አጋጣሚ ሆኖ አንተ ምራክ መሰለኝ።
አዎ፣ አልተመቸም ነበር ትላንትና።
Broski እንኳን ተወለድክ በድጋሚ።
አመሰግናለሁ። በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ደስ የሚል ጊዜ ነበረ ሮብ ዕለት። እናንተንም ደግሞ ማታ እንደዛ live ላይ አብራችሁን ስለነበራችሁ ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ። ፈለገ በራሴ ገንዘብ ነው የጋበዘው ባይ ልደት ፕሮግራም ላይ።
በመድኃኒዓለም ውጡልኝ ከቤቴ።
ልደትዬ በጣም ነው ልደትዬ በጣም ነው ደስ ብሎኝ፣ ደስ ብሎ ስላየሁኝ በጣም ደስ ብሎኛል። በድጋሚ።
ቅድም ግን ስለ ልደት ሲያነሳ ነበረ። ልደቱ እኮ እንደውም እኔ እምቢ አለኝ እንጂ አንተ አይደል ወይ ሉሲን ከዛፍ ላይ ገፍትሬ ጣልካት ምናምን ነገር ብዬ ልመልስለት ነበረ። ግን ስለ ልደት አንስቶ ሲቀጠቅጥ ነበር።
እኔ የኖርኩትን እድሜ ለእናንተ ይስጣችሁ። በነገራችን ላይ
አሜን።
ኧረ ጀለስ አመነ።
ፍሬያማ ዓመት ያድርግላችሁ።
አሜን።
ስኬታማ
እንደ ጴንጤ እንዳረግ
ተሜ ግን አሜን አልክ እንዴ? ተሜ።
ልደት ተንቀሳቃሽ ቅርስ ነው ይላል comment ላይ ያየው ልደቴ።
ተሜ አሜን አልክ እንዴ?
ንስሐ የመግባት ዘመን
እና እኔ እኮ ታላቄ እኮ ነው።
ንስሐ የመግባት ዘመን ይሁንላችሁ።
ታላቅ ነው እያለ ነው። ተመስገን
ኧረ ልደት ታላቄ ነው እንዴ! ትቀልዳለህ እንዴ? እኔ እኮ ኢህአዴግ ሲወለድ እኮ ገና እኮ ነበርኩ። ልደት እኮ ያኔ ታዝሎ ነበር አለ እኮ ኤርሚ።
ታዝዬ ሊል ነበር ተብ አሸማቀቅኝ። ያየ
መንፈስ ቅዱስ የራቃችሁ ማህበረሰቦች ሁላችሁ ንስሐ ግቡ። የመመለስ ዘመን ይሁንላችሁ።
By the way እኛ ኢህአዴግ ሲፈርስ እኮ የእኛ መንደር ራሱ የተወለድንበት መንደር ራሱ አልተመሰረተም።
ነችና
30 ምናምን ዓመት እኮ ነው ኢህአዲግ። ምን ነው?
አልተመሰረተም። እኛ
ውረዱ እያንዳንዳችሁ። እንዴ ነችና ፖለቲካ። እኔ ገና ቤተክርስቲያን ስንት አገለግላለሁ እላለሁ። ጭራሽ ከቅድም ጀምሮ ኢህአዴግ ምናምን ምናምን እንዴ ነችና ይቀልላሉ እንዴ እነዚህ። እዛው live ኣችሁን ከፍታችሁ ማለት ትችላላችሁ።